አለ?
አለ።
አለ?
አለ።
How to know me, how to show me? እንዴት አድርገህ ነው የምታሳየው እምነትህን ለእኔ?
Okay፣ እምነት በህይወት ነው። እምነትን በስራ በመግለጥ፣ ህይወት በመኖር።
This is fake.
ምኑ ነው fake ቆሞስ?
እምነት የሚባል ነገር የለም። መገፋፋት group ነው።
ኦ፣ ስለዚህ ኦርቶዶክስም እምነት አይደለም ማለት ነው። ከራስዎት ቤት ይጀምራል።
ፕሮቴስታንቱ ራሱ ጴንጤው።
ለምን ከእርሶ ቤት አይጀምረው? እኔ እኮ አለ ብዬ ስል
No, no.
የሌለውን የለም ብዬ እላለሁ። ማለት ወይ ከኛ ውጭ በሉና ወይ ከኛ ውጭ ከኦርቶዶክስ
መገፋፋት። አንዱን አንዱ የሚያሳድዳን ፕሮቴስታንቱ ራሱ።
Okay፣ ጳጳሳት ውስጥ በምንድነው ታዲያ እየተሳሳሙ ነው ወይስ እየተሰደዱ ነው እርስ በርሳቸው?
I don't know why, just you know mean, you know what I mean?
እኔ አሁን ፕሮቴስታንት በመረጃ ብለው ቢሉ እኔ ፕሮቴስታንት ስለሆንኩኝ okay ያለውን አለ እላለሁ። እኔ እግዚአብሔርን በጽድቅ ስለማገለግል ያለውን አለ፣ ልክ ነው፣ ይሄ ድካማችን ነው፣ ይሄ ስንፍናችን ነው፣ ይሄ ደግሞ እግዚአብሔር የሰጠ ነው ብዬ እላለሁ። ግን መገፋፋት ብለው ካሉ ጳጳሳቱ እርስ በርስ ሲደባደቡ የሚከርሙት
አንድ ነገር ልንገርህ።
አንዱ አንዱን በአስማት፣ ቆያ፣ አንዱ አንዱን በአስማት፣ አንዱ አንዱን በድግምት፣ አንዱ አንዱን በአንድ አንዱ አንዱን በመቅተል ለመግደል ሲሯሯጡ በግ ሲቀብሩ የሚኖሩት እነሱ ታዲያ ምንድን ነው?
Oh my gosh.
ፍቅር ነው እያሳዩ ያሉት? አይመልሱትም። ይሄንን እኔ ፊት አያው
No, I know እንደዚህ አይነት ነገር ይኸውልህ፣ አንድ ነገር አለ።
ወደ አርስቱ ላይ ይመለሱ። እኛ ስለ አገልጋዮች ድካም
ያንተ አሁን አመለካከትህ እንዳየሁትና እንደተረዳሁት
ቆሞስ ይቅርታ፣ ቆሞስ መላከ ጽዮን
Please ኤርሚ፣ ኤርሚ።
አቤት፣ አቤት።
ሊቀ ዲያቆናት የነበርክ ሰው ነህ። I know ይሁ አዎ፣ በጣም የተማርክ ሰው ነህ። I don't know የትኛው ቤተክርስቲያን እንደቀደስክ፣ አዲስ አበባም ሆነ ሻሸመኔ፣ ዝዋይ፣ please የት ነበርክ ግን በነገራችን ላይ?
እኔ ከአርሲው ሊቀ ጳጳስ ከብፁዕ አቡነ ናትናኤል እጅ ነው ድቁና አዎ፣ አሰላ ማለት ነው።
አሰላ። እኔ ናዝሬት ማርያም ቀዳሽ ነበርኩ።
Okay፣ ያውቀዋለሁ ቤተክርስቲያኑ።
አዎ አሰላ። Okay። እንትን ቱሉ ጉዶ ሄደህ ነበረ?
አይ አልሄድኩኝም። እኔ በሌላ አውራጃ ውስጥ ስለነበርኩኝ።
ቆይ እኔ አርሲ፣ ቆይ no please፣ እንትን ሁርታ አቡነ ናትናኤል ጋር ተገናኝተናል። አርሲን ሁርታን ታውቃታለህ?
ሁሩታ ማርያም ሚካኤልም አውቀዋለሁ።
Thank you so much, man። እና እዛ ያደግክ ነህ እና አሰላ እና አቡነ ሉቃስ የነበሩበት ከዛም
እነ ቀሲስ እነ ዶክተር ዘበነ ራሱ እዛ ነው ስሬ ማለት ነው።
ዘበነ እንትን ነች
ስሬ።
ማነው? ስሬ ነው፣ ስሬ ነው።
አዎ፣ ስሬ፣ አዎ።
አ?
ስሬ ነው። አዎ ስሬ።
አዎ እኔ ኤርሚ ይቅርታ አድርግልኝ፣ እውነቴን ነው፣ በኢትዮጵያዊነቴ ነው። እኔ ይህ ወንድም ጥሩ ወንድም ነው፣ ግን just አንዴ ከወጣህ ወጣህ ነው፣ that's it።
ምን አጠፋው ሲቆሙ የኔን ጥፋት ይንገሩኝና
አይ no, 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 no፣ እምነቱን ይሄ No, no፣ ይኸው የዛሬውን ቅዱሳን የድሮዎችን ቅዱሳን አባቶቻችንን የደረሱትን ድርሰት አታቅልል።
እስከ ዛሬ ስሰማ ነበር ብለህ
አሁን ቅዳሴው ታውቀዋለህ፣ የእኛን ቅዳሴ፣ ቅዳሴው ራሱ ኢትዮጵያውያን ነው የደረሱት፣ ግን እኛን የደረስነው ቢሉ ኢትዮጵያውያን ስለማይቀበሉት እንዲህ አሁን ቅዳሴውን ተወደዋለህ አትወደውም? ቅዳሴውን?
እኔ ከማርያም ቅዳሴ ውጪ ሌላው ቅዳሴ ላይ ጥያቄ የለኝም። የማርያም ቅዳሴ ላይ ግን ጥያቄ አለኝ።
ዋናው ጥላቻ ከማርያም ጋር
ከማርያም ጋር ስለሆነ አይደለም ቆሞስ፣ ጥያቄ አለ ማለት የጌታዬን እናት ለምን እጠላታለሁ? እኔም ሆንኩ የወንጌላውያን አማኞቼ አማኞች ወንድሞቼ
ጌታ ኢየሱስ ስማ፣ እንደው ስማ፣
ቆይ ቀሲስ ቆይ ልጨርሳ። የማርያም ጥያቄ እኔ ከማርያም ጋር አይደለም፣ እኛ ጉዳያችን ጥላቻ ስላለን አይደለም። የጌታችንን እናት ቅድስት ድንግል ማርያምን እስራኤላዊቷን እናት እናታችን ናት ብለን ስንጠራ አንሰቀጠጥም፣ አናፍርም። እህታችን ናት በክርስቶስ፣ እናታችን ናት በክርስቶስ፣ የጌታ እናት ማለት ነው። እቺ አሁን በስዕሏ ላይ የምትገለጠዋን እሷን አይደለም ብለን ያለነው። እኛ ያለነው የዛሬ 2000 ዓመት በስጋ በምድር የነበረችው አማኑኤልን በስጋ የወለደች ጌታችን ኢየሱስ ክርስቶስ እናቱ ነው ብለን የምንለው። Okay፣ ከእሷ ጋር እኛ ጥላቻ የለንም። ቅዳሴ ማርያም ላይ ጥያቄ አለኝ ብሎ ማለት ቅዳሴ ስለ ማርያም የተቀደሰውን ላይ ያለኝ ደራሲው አባ ሕርያቆስ የሀገረ ብህንሳው ሲደርስ ደረሰ የተባለው እሱ ነውና ጥያቄ አለኝ። ገና ከመግቢያው ጥያቄ አለኝ። ጎሳ ልቤ ቃለ ሰናይ ብሎ ከሚለው ጀምሮ ጥያቄ አለኝ። እሱን ጥያቄ እርሶ ቆሞስ ኖት፣ ከእኔ በስልጣንም በትምህርትም በማዕረግም እጅግ ይበልጣሉ እና ጥያቄ አለኝ እ?
Definitely አውቀዋለሁ። Definitely አውቀዋለሁ እንዴ፣ የቅዳሴ መምህር ነኝ።
ስለዚህ እሱ ላይ ጥያቄ አለኝ ማለት ማርያምን ትጠላታለህ ብለው አይፈርጁኝ። አሁን እርሶ ጃጅ አታድርግ ብለው እኔን ግን ጃጅ እያደረጉኝ ነው። እኔ ቅዳሴ ለምሳሌ ሌላውን የጌታ ቅዳሴ፣ ቅዳሴ ሐዋርያት፣ ቅዳሴ ዮሐንስ አፈወርቅ፣ ቅዳሴ አትናቴዎስ፣ ቅዳሴ ያዕቆብ ዘስሩግ እንደዚሁም ደግሞ ቅዳሴ ዲዮስቆሮስ ላይ እኔ ጥያቄ የለኝም። የጌታዬን ከፍ ከፍ እያደረገ እንደውም ቅድመ ዓለም በጣም በሶስትነት በመለኮት በመንግስቱ በአንድነቱ የነበረ፣ ሐመልማላት ሳይበቅሉ ፀሐይና ጨረቃ ሳይፈጠሩ የምድር ሐመልማላት ሳይበቅሉ የነበረ መሆኑን በደንብ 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 በሚገርም ቃል ተቀምጧል። ቅዳሴ ማርያም ላይ ግን ጥያቄ አለኝ ቆሞስ። ለምንድነው ገና ከመግቢያው ላይ አባ ሕርያቆስ ለንጉሱ ለመሲሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ እንደሚያውቁት በመዝሙር 45 ላይ የቆሬ ልጆች የተቀኙትን ትንቢታዊ መዝሙር ለመሲሁ ነው የተናገሩት፣ የቆሬ ልጆች ማለት ነው። በበገና የቆሬ ልጆች መዝሙር ነው። ጎሳ ልቤ ቃለ ሰናይ ብሎ የሚለውን እነሱ ናቸው ይህን ቃል ያሉት። ወአናየድዕ ቅዳሴ ለማርያም ብሎ ያለውን ወአናየድዕ ግብሬ ለንጉስ ነው ብሎ ያሉት እነኛ የቆሬ ልጆች አሳፍና ኤማን ኤዶታም የተባሉት ማለት ነው። በዳዊትም በሰለሞን ዘመነ መንግስትም የነበሩት እነሱ ይህንን ብለው ለመሲሁ የተናገሩትን የጌታን ስም ነቅሎ በማውጣት የማርያምን ስም በመጨመር አባ ሕርያቆስ የደረሱት ቅዳሴ አለ። ለምሳሌ እዚህ ጋር አንድ መጽሐፍ ላሳየሁት። ይሄ አይነት ልማድ በዚያ ዘመን ብቻ ሳይሆን አባቶች የደረሱትን አታቅልል ብለው ሲሉኝ፣ አይ እያቀለልኩ አይደለም፣ ግን አባቶች ብለው የተባሉ በጻፉት ላይ ግን ጥያቄ አለ። ለምሳሌ አሁን ቅዳሴ ማርያም ይሄን ነገርኩት። ለምሳሌ እዚህ ክፍል ላይ ይሄን መጽሐፍ I think ደርሶት ከሆነ እርሶ ማለት ነው ወንድምነት ትልቁ ላይ ማነው እንትኑ ጽሁፉን ዞር አድርገው። ይሄ መጽሐፍ የአባ ገብረ ኪዳን አሐቲ ድንግል መጽሐፍ ነው። አባ ገብረ ኪዳን እንደሚያውቋቸው የአራቱ ጉባኤያት መምህር ናቸው። ሁለተኛ የርዕሰ አድባራት ማለት የርዕሰ ገዳማት ወአድባራት የጣና ቅዱስ ቂርቆስ የአባቶችና የእናቶች አንድነት ገዳም የአራቱ ጉባኤያት መጽሐፍት ምስክር መምህር ናቸው። አሐቲ ድንግል ብሎ በሚለው መጽሐፋቸው ላይ የጻፉት ላይ አንድ ቃል ያነሳሉ። ምን ብለው ያነሳሉ? እዚህ መግቢያ ማን ምስጋናው ላይ ገና መታሰቢያነቱ አለ። እዚህ ምስጋናው ላይ ከምስጋናው ሁሉንም ነው የማነበው ነው ሲጀምረው መጽሐፍ። በዚህ ምስጋናው ላይ በምስጋና ክፍላቸው ላይ በጻፉት ላይ እዚህ ክፍል ላይ የሚለውን ይዩት። ስብሐተ ማርያም እግዝእትየ ይነግር አፉየ ይላሉ። ወኩሉ ዘሥጋ ይባርክ ለስማ ብለው ለስሙ ብሎ የሚለው ለስማ ብለው አሉት። ይሄን ቃል ቀጥታ ከየት ነው አባ ገብረ ኪዳን ያመጡት?
ከቅዳሴው።
ነው ከቅዳሴው ሳይሆን ከነቢየ እግዚአብሔር ዳዊት ነው እንጂ ቆሞስ ያለው ይሄንን ቃል።
አይ፣ ስብሐተ እግዚአብሔር ይነግር አፉየ የሚለውን።
አዎ ይላል ቅዳሴውም ላይ ብሎ ቢል ግን ዋናው ዘሩ በመዝሙር 145 ላይ ነው የሚገኘው። ነቢየ እግዚአብሔር ዳዊት ነው ይሄን ቃል ያለው መጀመሪያ ማለት ነው። መዝሙር 145።
I'm sorry mate፣ እንደው በአጠቃላይ
ቆይ ቀሲሴ ቀሲሴ ቀሲሴ።
No, ይኸውልህ ቆሞስ ነኝ። መልአከ ቆሞስ አባ ፍስሐ።
በመድኃኒዓለም።
ስማ ወንድም አለም ልንገርህ፣
በመድኃኒዓለም። አንዴ ቆይ ስሙ፣ አንዴ ስሙ ቆይ።
በአጠቃላይ ክፉ ዘመን ላይ ነው ያለ ነው። እሺ።
አዎ ግን ለምን ነው ክፉ ዘመን ላይ ብንሆንም ግን ክፉ ሰዎችም የጻፉት ዘመን ላይ ነው የደረሱም። ስለዚህ ለምሳሌ እዚህ ይኸው ነቢየ እግዚአብሔር ዳዊት ግዕዙ የሚለው ስብሐተ እግዚአብሔር ይነግር አፉየ ነው ያለው። ወኩሉ ዘሥጋ ለስሙ ነው።
ቅዳሴው ነው።
ቅዳሴው አይደለም። ቅዳሴው ከዳዊት መዝሙር ላይ ወስዶ ነው። ቅዳሴው ላይ አለ፣ ግን ከዳዊት መዝሙር ወስዶ ነው ያለው። ዋናው ምንጩ የዚህ ቃል ተናጋሪ ዳዊት እንጂ ቅዳሴው ደራሲው አይደለም፣ አትናቴዎስ አይደለም።
ግን አንተን እንካ ኤርሚ፣ ኤርሚ እየሰማህ ነው?
ለምን ያቋርጠኛል? ቀሲስ ይሄኛው እዚህ ጋር እሺ።
ኤርሚ።
ሊሰሙኝ አልፈለጉም ማለት ነው። እሺ።
ይኸው መስቀሌን እየ ነው እና እኔ እንደ አባትነቴ የአቡነ ናትናኤል አቡነ የአርሲው ሊቀ ጳጳስ ብፁዕ አባታችን መድኃኔ ዓለም ቀድሰሃል። እንግዲህ አርሲ አሰላ መድኃኔ ዓለም።
አይ አልቀደስኩም። አሰላ እንትን ነው ዋና ከተማችን የክፍለ ሀገሩ እንጂ
ሁሩታ ነበር። ማነው እንትን በቆጅ ነበርክ?
አልነበርኩም። እነሱ ማቃቸው ከተሞች ናቸው። እነ ሁሩታ፣ እነ ኢተያ፣ ስሬ፣ ዴራ ምናምን ነገር የሚባሉቱ።
ዴራ እዚህ እኛ ናዝሬት ነው። እሺ። በቆጅ።
እኔ በሌላ አውራጃ ላይ ነው ያሉት። ወደዛ ወደ አርባ ጉጉ ነው ያለሁት እኔ።
እ? ወደ አቦምሳ።
ወደ አርባ ጉጓ፣ ወደ አቦምሳ አካባቢ ማለት ነው።
አቦምሳ፣ okay። Yeah, anyways አጠቃላይ በዚህ ዘመን መደበቅ ነው ጥሩ።
ለምን?
ጥሩ ዘመን አይደለም። አሁን አንተ እንትን ብትል የባሰ የገሃነም ልጅ ታደርጋቸዋለህ እንጂ የሚከተሉህንም የጽድቅ ልጆች አታረጋቸውም።
እሱ ስራው የመድኃኔዓለም አይደል?
አይ ቆይ ልንገርህ፣ አይ እንደ እውነቴን ነው። መቼም የድሮ ሰዎች ትቀበለውም አትቀበለውም ኃላፊ ሀጅ መስለው ስለ ሰው የሚናገሩ ነበሩ ድሮ የበቁ ሰዎች። እኔ አሁን አንተ በዚህ website ላይ ገብቼ ዛሬ እናገራለሁ ብዬ አልመጣሁም። መድኃኔዓለም የተሰቀለው ምስክሬ ነው። እየሰማኸኝ ነው?
አዎ፣ እየሰማሁት ነው። አዎ ቆሞስ፣ እየሰማሁት ነው።
እና እኔ የምኖረው ብቻዬን ነው። ከማንም ሰው ጋር አይደለም። ምናልባት የእኔን ድምፅ ሰምተህ ምናልባት እኔ ደብረ ሊባኖስ ነው በ81 የመነኮስኩ፣ ናዝሬት ማርያም ቀዳሽ ነበርኩ፣ ባሌ ጎባም ነበርኩ፣ ሀረርም ነበርኩ። እና እኔ ልጄ ነህ፣ እወድሃለሁ። በአነጋገሬ ልትወደኝ ትችላለህ፣ ልትጠላኝ ትችላለህ። ይሄ ጠፋ ዓለም ላይ ነው ያለ ነው። መጥፎ ዘመን ነው። ገብቶሃል? የራስህን የነበርክባትን እናትህን ቤተ ክርስቲያን ምስጢሯን ምኗን አውጥተህ ስትናገር ሰዎች ለጊዜው ሊቀበሉ ይችላሉ እንጂ ያቃልሉሃል በኋላ። ገብቶሃል? እና ወደ አይምሮህ እንድትመለስ ልጃችን ነህ፣ ወንድማችን ነህ። ዲያቆን ቀድሰ ምስጢሩን ጥበቡን የምታውቅ ነህ እና ይህን የመሰለውን ዛሬ ብዙ አጣፍጠው የሚሰብኩ ሰዎች አሉ። ሰባኪያን ወንጌሎች ታውቃቸዋለህ። እና አጠቃላይ እኔ ደስ ጥሩ ጥሩ ጣዕም ያለህ ሰው ነህ፣ ጥሩ ሰው ነህ። ዲያቆን ኤርሚያስ።
አቤት።
ጥሩ ጥሩ አንደበት አለህ ለማለት ፈልጌ ነው ወንድም አለም። እና ጥሩ ሰው ነህ። ግን ይችን እንደው ያደግክባትን ጡጧን እንደው አለ አይደለ ቤተልሔም ገብተሃል አልገባህም? ቤተልሔም።
ኧረ በደንብ በደንብ እንጂ በደንብ።
አዎ፣ ያችን እንደዛ ሲሆን ሞት አለ። ሞት ሲኖር ደግሞ መኮነንም ስለሚኖር ብዙውን ጊዜ እንደው ብዙ ነገር ድንግል ማርያም ላይ focus ባታደርግ፣ እሷ ባትኖር ኢየሱስ አይመጣም። እ? ኢየሱስ
እንደው ቆሞስ
No, no, no፣ ቆይ፣ ቆይ፣ ኤርሚ፣ ጌታ ኢየሱስ ጌታ ነው፣ እንወደዋለን፣ ጌታችን ነው። በጣም የሞተልን፣ በጣም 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 ለእኛ የእኛን ሸክም ተሸክሞ፣ የእኛን burden ተሸክሞ፣ የእኛን ኃጢአት፣ የእኛን በደል፣ የእኛን የቆሸሸውን ሕይወታችንን ይዞ ከእኔ ተማሩ ብሎ በመስቀል ላይ የዋለ ጌታችን ኢየሱስ ክርስቶስ እና ድንግል ማርያምንም ደግሞ እንደው እናት ናት እና ብዙን ጊዜ ስለ እሷ የተጻፈውንም ውዳሴዋንም ቅዳሴዋንም ማቆሸሹ እንደው ታች እንትን ማለቱን በዚች ላይ ቡሩክ ነህና የተባረክ ልጅ እንድትመለስልን እንድትተው ሌላ ሌላውን ተናገር። በቃ just አሁን እንደው ስለ ድንግል ማርያምና ውዳሴዋን ቅዳሴዋን ተዋት ለማለት ነው።
እኔ እውነቴን ነው፣ መድኃኔዓለም ምስክሬ ነው። አሁን አንተ ጋራ ገብቼ ልናገርም በእውነት አንደበቱም ጊዜውም አልነበረኝም። እተኛለሁ በዚህ ሰዓት፣ ጠዋት ነው የምነሳው እና ለጸሎት ግን እስቲ እንደው ወንድማችን ገብቼ ምናምን እና አሁን እዚህ ጋር ብናገር ተረት ተረት ሊያስተምር ነው እንደ ባህታዊ የገባ ሊሉ የሚችሉ ሰዎች ይኖራሉ። እና እንዴት አደመጥከኝ? እስቲ እንደ ድሮ
ቆሞስ፣ ያው እንግዲህ አባት ይከበራል እና ዝም በል ሲሉኝ ዝም አልኩኝ፣ እርስዎ እስኪጨርሱ ድረስ ማለት ነው። የእውነት ይህንን በማክበር ነው።
ተባረክ።
እሺ፣ እንደው ቅድም መግቢያው ላይ እኔ ብዙ ጊዜ እሰማሃለሁ ብለው አሉኝ። አሁን የመከሩኝን ምክር ገንዘብ እንዳደርገው ምናልባት ተሳስቼ ከሆነ እስከ ዛሬ ድረስ በተናገርኩት በዚህ በ social media አገልግሎት ላይ ወይ በቲክቶክ ወይ በዩቲዩብ ላይ ወይ ፌስቡክ እና ዩቲዩብ ቀጥታ በማገልግልበት ሰዓት ሰምተው ሊሆን ይችላል። ምንድነው የጌታችንን እናት በተመለከተ እኔ የማይገባ ነገር የተናገርኩት፣ ጽርፈተ ቃል የሚመስል አላስፈላጊ ነገር የተናገርኩት እንደው ይቅርታ እንድጠይቅ፣ ኦርቶዶክስንም እንደው የጌታዬን እናትም ነክቼ ከሆነ ማለት ነው በጌታ ፊት ንስሐ እንድገባ ምንድን ነው እስከዛሬ ከሰሙት ውስጥ ለምሳሌ አሁን ይህንን ይህንን እንደዚህ ብለህ ተናግረሃል፣ ይህን ይህን እንደዚህ ብለህ ብለሃል፣ ይሄ በቤተክርስቲያናችን መጽሐፍት ውስጥ የሌለን የተናገርከው፣ ይሄኛው ደግሞ ያለ ነው ቢኖርም ግን ያው ቅድም ሚስጥሯን አታውጣ ብለው ካሉኝ ይሄኛው እኮ እኛ ለህዝቡ እንዳይደርስ ሚስጥር ብለን ምን ይዘው ነበር፣ እሱን ግን ማውጣት አልነበረብህም ብለው የሚሉት ነገር ካለ ከሰሙት እስከ ዛሬ ድረስ ከሰሙት እንደ አባት እንደው አሁን ያሉኝን ምክር እንድቀበል የተናገርኩት ነገር ካለ፣ ትክክል ያልሆነ የተናገርኩት ካለ የሚያስታውስ።
አይ እንደው በአጠቃላይ በእውነት ይህ ያለቀ ዘመን ስለሆነ እንደ የጠፋ የመጨረሻው ዘመን ላይ ነው ያለ ነው እና ያውም አሰላ ተወልደህ አሰላ መድኃኔዓለም
አሰላ አይደለም የተወለድኩትኝ። እኔ በአርባ ጉጉ አውራጃ አቅጣጫ ነኝ። ያ ዋና ከተማችን ስለሆነ አሰላ።
I'm sorry, yeah፣ እንግዲህ ስሬ ሮቤት ልትሆን ትችላለህ፣ ወይም ያን አካባቢ አውቀዋለሁ። አቦ ምሳን።
አዎ፣ በጣም ብዙ
አትደብቀኝም። አቦ ምሳን አውቀዋለሁ። ወይም ወደ ባሌ አዳባም አጋርፋም whatever just ዶዶላንም አውቀዋለሁ። ባሌም ገብርኤልም
ልክ ነው።
ሁሉንም አውቀዋለሁ እና
እነዚህ የሚሏቸውን ሁሉን ያውቃቸዋለሁ። ልክ ነው። የሚጠሯቸው ከተሞች ያላወቃቸው ሰው አይጠራቸውም።
Thank you so አዎ።
ልክ ነው።
እና አሁን ለምሳሌ እኔ 82
አይ እንደው ጥፋቴን ንገሩኝ ቆሞስዬ።
አይ አጠቃላይ ምንድን ነው ወንድማችን እንወድሃለን። Okay። ሰው መቼም Listen፣ የት ነው የምትኖረው?
እግዚአብሔር ያክብርልኝ። እኔም እወድሃለሁ።
አሜሪካ ነው የምትኖረው? ኢትዮጵያዊ ነው? እሺ።
አይደለም፣ ኢትዮጵያም አይደለም አሜሪካም አይደለም። እኔ ወደ አውስትራሊያ ነው የምኖረው።
አውስትራሊያ፣ thank you። እኔ ወንድም እወድሃለሁ። እኔ በመውደዴ ነው አሁን እዚህ እንትን ላይ ነው እንጂ እኔንም የሚያዩ ብዙ ሰዎች ይኖራሉ በዓለም ዙሪያ እና እዚህ ጋር ግን አንተ ብዙውን ጊዜ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጻሕፍት ምን ይሄ እንደዚህ እንደዚህ ነው ብሎ ማቆም አለብህ። እኔ በአባትነት
ለምን ቆሞስ? የእሱን እኮ ከነ ምክንያቱ ጭምር ይንገሩኝ፣ አቆማለሁ።
ቆይ፣ listen, No, ይኸው አጠቃላይ ዘመኑ ክፉ ላይ ነው ያለ ነው።
ግን ከነ ምክንያቱ ጭምር ይንገሩኝ።
አሁን ነገ ብትሞት እ? ነገ ብትሞት፣ ነገ ከዚህ ዓለም ብትሸኝ መቼም ድንግል ማርያም የኢየሱስ እናት ነች። You know what I mean? እና ወደ የትኛው መንገድ እንደምትሄድ አታውቅም።
አውቀዋለሁ።
አኖ አታውቅም ነው።
ቀሲስ የኔን እኛም አውቀው እንዴ እኔም አውቃለሁ። እኔ ቀጥታ ወደ የጌታዬ እናት ማርያም ወዳለችበት ወደ እግዚአብሔር መንግስት ነው የምገባው። ምክንያቱም በልጇ በማመኔ አይፈረድብኝምና በዮሐንስ 3:16 በተናገረው ቃል መሰረት በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ብሎ ስላለ
ገባኝ። እሱ እንዳለ ሆኖ ግን እኔ የምመክርህ
በልጇ በማመኔ አልጠፋም። ስለዚህ እሷ ባለችበት ገነት ነው የምገባው።
ይኸውልህ እኔ በአባትነቴ በቆመስነቴ በቤተ ክርስቲያን አባትነት የምነግርህ እንደው በአጠቃላይ ስለ እሷ የምትናገረውን ነገር እንደው ስለ ቤተ ክርስቲያን አምላክ፣ የቤተ ክርስቲያን አምላክ ኢየሱስ ነው። ታውቃለህ?
አይ፣ ብዙ አምላኮች አሏት እኮ ቆሞስዬ።
No, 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 no። የቤተ ክርስቲያን አምላክ ኢየሱስ ነው። የቤተ ክርስቲያን አምላክ ማለት ቤተ ክርስቲያን የሚለው ካሎ አጠቃላይ people ኡ ነው፣ ህዝበ ክርስቲያኑ ነው።
አሁን ታዲያ አምላኮቻቸው ብዙ ናቸው። የቤተክርስቲያን እኮ
No, no, no፣ አይደለ፣ አይደለ፣ አባዬ።
የእውነተኛይቱ ቤተክርስቲያን አምላክ እውነት ነው ኢየሱስ ክርስቶስ ነው።
ኢየሱስ ክርስቶስ። ስለዚያ ነው ስለ ቤተ ክርስቲያን አምላክ። አንተ ግን ይሄ በጠፋ ዓለም፣ በበሰበሰ ዓለም፣ ፍቅር በጠፋበት ዓለም፣ እምነት በጠፋበት ዓለም እንደው ስለ እሷ ግን አሁን ሰላም ለኪ ላይ ገብተህ እንደዛ ስትል በዚች ልምከርህ ብዬ ነው። ይቅርታ ጠፋሁ።
ምንድን ነው ያጠፋሁት? ቆይ፣ ሰላም ለኪን ከማለት
No, no, I don't know፣ ስለ በቃ I don't know ብቻ ለዚህ ነው እና እግዚአብሔር ያክብርህ።
ነው። አይ ቆሞስዬ፣ ከመጡ አይቀር እኔን እንደው አሁን እስካሁን ድረስ ጥፋቴን ይነግሩኛል ብዬ ነበር። እንድታረም ሰላም ለኪን ብዬ ምንድን ነው ያልኩትኝ? ሰላም ለኪን ስለው ዘሩን አበላሸሁት ወይስ የሌለ ነገር
እንደው በእሷ ላይ የተረጎምክ ስታጣጥል ምናምን ሰምቼ።
ምን አጣጣልኩኛል? ይሄን አሁን እምአርዌናዊ ብሎ የሚለው ይሌለ እንዴ? ከአዳኝ አውሬ አድኝኝ ብሎ ይላል።
ዛሬ እኮ ይኸውልህ ዛሬ ያለ ነው አባቶች ይህን አንደርሰውም እኮ የድሮ አባቶቻችን።
ቀሲስ ማን በጣም ይቅርታ ቆሞስ።
ቆይልህ አሁን ለምሳሌ ቅዳሴው ነው ለምሳሌ አሁን ሰዓታቱ እነ ጊዮርጊስ ዘጋስጫ የሚባሉት አባቶች የዛሬ ሊቃውንት አሁን ዛሬ አሁን ምን ሊቃውንት አለ ማለት ትችላለህ? የድሮ እኮ በጣም በመንፈስ ቅዱስ የተነዱ እግዚአብሔር ምስጢሩን ጥበቡን የገለጠላቸው ሰዎች እኮ ናቸው እንትን ያሉት። እውነቴን ነው።
የደረሱት አይደል?
አዎ እንዴ፣ አንዳንዴ በእውነት አዙሮ ድሮ ማየት አለ።
እርስዎ እንደ አባት ልጠይቆት ከሰዓታት ላይ ማለት ነው። እሺ፣ እኔ አሁን አባ ሕርያቆስ የሚሆን፣ sorry፣ አባ ጊዮርጊስ ዘጋስጫ የሚሆን አባ ጽጌ ዘድንግል ማናቸውም የደረሱት ብቻ ሰዓታትን የደረሰ ሰው በሰዓታት ላይ ስብሐተ ፍቁር ላይ የማርያም ላይ ማለት ነው። ስብሐተ ፍቁር የማርያም አለ አይደል ቆሞስ?
ይኸው በባሌም ስማ፣ በባሌም በቦሌም ቢሆን
አለ አይደለ? ስብሐተ ፍቁር አለ አይደል ቆሞስ?
በባሌም አንድ ነገር ልንገርህ ወንድም አለ።
እዛ ላይ አንድ ጥያቄ ላንሳና እንደ አባት በመንፈስ ቅዱስ ተነድተው ከሆነ የደረሱት ማለት ነው።
አንድ ነገር ልንገርህ ወንድም አለ። Oh my gosh፣ ይኸውልህ በባሌም በቦሌም ብትል የተደረሰው ድርሰት እግዚአብሔርንና ድንግል ማርያምን ከፍ ከፍ የሚያደርግ ነው። ይሄ ደግሞ
እኮ እኔ ጥያቄ ያለኝ ቆሞስ፣ አንድ ጥያቄ ይቀበሉኝ። አሁን እዛ መጽሐፈ ሰዓታት ላይ ስብሐተ ፍቁር ላይ እምቅድመ ሰማይ ወምድር ሀለወትኪ ብሎ የሚለውን ቃል ያውቁታል። አሁን በዚህ ቃል መሰረት የጌታችን እናት ቅድስት ድንግል ማርያም ሰማያትና ምድር ሳይፈጠሩ ነበረች አይደል የሚለው ቃሉ፣ ዘሩ እንደዛ ነው የሚል።
Exactly.
ፀሐይ ወርኅ ኢቀደሙኪ ይላል።
Exactly እኔ ጌታ ምክንያቱም
ቆይ ቆሞስዬ፣ ፀሐይ ወርኅ ኢቀደሙኪ ይላል። ፀሐይና ጨረቃም አልቀደሙሽም ይላል። መላእክተ ሰማይ ይትለአኩኪም ይላል አይደል?
Yeah እንዴ።
ጥያቄ የምጠይቀው አሁን ቆሞስ ይህንን ከመለሱልኝ እኔ እንደው ሌላውን ቀስ እያለ እንሄዳለን። እስኪ ማርያም ሲጀምር ዓለም ሳይፈጠር ፀሐይና ጨረቃ ሳይሰሩ ከዋክብት ነበረች አይደል?
ነበረች። ነበረች።
በምን ነበር የነበረችው? በአምላክ ሕሊና ወይስ በምን?
አዎ።
በአምላክ ሕሊና አይደል? ታምረ ማርያም መቅደሙ ላይ ያለው ብሎ የሚለው።
አዎ።
እሺ፣ በአምላክ ሕሊና ካለች፣ አዎ፣ በአምላክ ሕሊና ካለች ቆሞስ
እንዲያው ኧረ አልታደል
ቆይ ቆይ፣ አያቋርጡኝ አያቋርጡኝ፣ ቆይ በመድኃኒዓለም። በአምላክ ሕሊና በታምረ ማርያም ላይ እመቤታችን ማርያም አስቀድማ በአምላክ ሕሊና ታስባ ትኖር ነበር ይላል የታምረ ማርያም መቅደም ማለት ነው።
እውነት ነው፣ እውነት ነው።
የስብሐተ ፍቅሩ ግን እምቅድመ ሰማይ ወምድር ሀለወትኪ ብሎ የሚለው ግን አኗኗርሽ ሰማያትና ምድር ሳይፈጠሩ ነው ይላታል። እና
የርሚ፣ አንድ ባጭሩ ልንገርህ።
ቆይ ቆይ ቆይ፣ ቀሲስ ቀሲስ፣ ጥያቄ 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 ኧረ አያቋርጡ፣ በመድኃኒዓለም በመድኃኒዓለም።
የርሚ No, no, no። ስንቶ የርሚ፣ ዲያቆን ኤርሚያስ። No, no, listen፣ ዲያቆን ኤርሚያስ።
በመድኃኒዓለም አያቋርጡ።
ዲያቆን ኤርሚያስ።
አንድ ጥያቄ እንኳን አይመልሱልኝ።
No፣ አይደለም። ቆይ ልንገርህ ዲያቆን ኤርሚያስ፣ ለአንተ ነው። የእውቀት አድማስህ የሰፋ ቢሆን ኑሮ አልኩ አለ አይደለ?
እንኳን ኦርቶዶክስ የራስን ኦርቶዶክስ እንትን ማለት ጀጅ ማድረግ ቀርቶ ሙስሊሙንም ማንኛውንም ሃይማኖት discourage አታረግም፣ judgment አታረግም ነው የምልህ።
አንድም እኮ አልነገሩኝም። ይንገሩኝ ብዬ ብል እንኳን
ኦረ መድኃኒዓለም ያለሽ አንተ target ኦርቶዶክስ ላይ ነዋ።
እኔ target ኤ
ለምን ሙስሊሙ ላይ አትሄድም? ለምን Only Jesus ላይ አትሄድም? ለምን Jehovah Witness ላይ አትሄድም?
እኔ ሁሉም ጋር ነው የሚሄዱት። እንግዲህ አይቻለሁ ብለው ካሉ እየተለዋወጠ ያድምጡኝ።
Oh my God.
እዚህ ቤት ከፍቼ እኔ ሙስሊሞች ከስድስት ከሰባት ከስምንት ጊዜ በላይ ፕሮግራም አዘጋጅቼ መጥተው ተነጋግረዋል።
እኔ እንዲያውም የማስጠንቀቂያ የማስጠንቀቂያ ባህታዊ ነኝ የምነግርህ።
ያድምጡኝ አልቃሽ። አይ እኔ
እንደዚህ አይነት ነገር የማታቆም ከሆነ በቅርብ ጊዜ የሚደርስብህ ነገር አለ።
ምንም ነገር አይደርስብኝም።
መድኃኒዓለም ምስክሬ።
እኔ ከፈለጉ እዚሁ አስማት ይሰሩ ከሆነ ይስሩ። በኤልያስ አምላክ
No, አይደለም። ወላዲተ አምላክ ላይ ብዙውን ጊዜ attitude አመለካከት እሷ ላይ ነው focus ያረከውና እንደማታቆም ከሆነ
ጥሩ ደጋሚ ነው ለሚባል ስሜን እና ክርስትና ስሜን እሰጥዎታለሁ። እንደው የኦርቶዶክስ ቄስ ነኝ ቆሞስ ነኝ ብሎ የሚል ተክል ድንጋይ ላይ ቆሞ የኔንም የልጆቼንም የቤተሰቤን ሁሉ ስም እሰጣለሁ። እነሱ በአስማት እኔን ካስቆሙኝ የኤልያስ አምላክ እግዚአብሔር አልጠራኝም። እኔ በእውነት
ኧረ ተው፣ ኧረ ተው፣
ቆሞስ የእውነት ነው ብዬ የምለው የእውነት የእውነት ይኸው የእግዚአብሔር ልጅ ኢየሱስ ክርስቶስ ምስክሬ ነው።
ኧረ ተው። የክርስትና ስም አያስፈልግም።
ግድ የለም። ይኸው ስሜ ታዲያ እኔ ምን ችግር የለም። የፈለጉትም ፎቶ ከፈለጉ ፌስቡክ ላይ አስቀምጫለሁ።
Oh my gosh.
ያድምጡ ይቆይ። በመርፌ አይደለም በወስፌ በአንካሴም ቢወጉት እኔና ልጆቼ ሚስቴ በክርስቶስ ኢየሱስ በጌታችን ደም በመንፈስ ቅዱስ ኃይል የተሸፈንን ስለሆንን በኦርቶዶክስ ደጋሚዎች ላይ እንደ ኤልያስ እያላገጥኩባቸው ከነ አስማታቸው ጭምር አስቆማቸዋለሁ። መጥቶ ነበር እኮ አንዱም እንደዚህ ቆሞ ከዚህ በፊት እንደዚህ አንድ መርጌታ ነበር። እዚሁ መጥቶ አትጸጸትም ነው ብሎ ያለኝ ደጋሚ የሆነ ማለት ነው።
No, እኔ ምክር ነው። እኔ አሁን አንተ ጠልቼህ አይደለም።
አይ፣ እኔ የፈለጉት ቢደግሙም ራሱ ጥበቡ ሰለሞን የተባለ
አንድ ነገር ኤርሚ። ኤርሚ please፣ ዲያቆን ኤርሚያስ ጠልቼህ አይደለም። በጣም በጣም መጥፎ ነገር ነው። ምክር ነው። ምክር መቼም የማይቀበል ልጄ ሆይ ሰው ሁን አይደል ያለው ሰሎሞን እ? ዳዊት።
አንዴም አንድ እኮ ጥፋቴን ሳይነግሩኝ እኮ ነው ቆሞስ። እኔ እኮ ልቀበሎት አልኩት፣ ልቀበሎት ያሉትን
ተመለስ ተመለስ።
ምን ወዴት? ወደ ኦርቶዶክስ እንመለስ ነው የፈለጉት?
አዎ፣ ወደ እናት ቤተክርስቲያን ተመለስ please።
እሺ፣ ተመልሼ ገሃነመ እሳት እንድገባ ነው የሚፈልጉት?
አረ በመድኃኔዓለም ማናየው ገሃነምን እንዴ? ተው እንጂ።
ማናየው?
Yes.
ማን ነው ስለ ገሃነምና ስለ መንግስተ ሰማያት
No, ተመለስ ነው ዋናው ጽድቅና መንግስት።
አይ እኮ ተመልሼ ገሃነም እንደገባ ነው ወይ?
አረ ገሃነም አታስገ አረ በመድኃኔዓለም እያለሁ እንዴ ተው እንጂ።
እሺ፣ እና አሁን የኦርቶዶክሳውያን ወገኖች ሲሞቱ የት ነው የሚገቡት? የት ነው የሚገቡት ሲሞቱ?
እ?
ኦርቶዶክሳውያን ወገኖች ሲሞቱ የት ነው የሚገቡት? ሲኦል ወይስ መንግስተ ሰማያት?
አንተ ይኸውልህ የተጠመቅባት ቤተክርስቲያን
ይንገሩኝና
እውነተኛ ዲያቆን ከሆንክ፣ እውነተኛ አገልግልህ ከሆነ፣ አሁን ደግሞ መድኃኔዓለም አሁን በቆጅ ነው ወይ አሰላ ነው ወይ ስልህ ደግሞ የለም ምናምን ወደሚለው ወደ መፍረክረክ ገብተሃል።
እኔ ምንም አልተፍረከረኩም። እኔ
እነ መምህሬ ዘውገ ዘማርያምን አሉ እኮ እኛ
አንድ ጥያቄ እንኳን አልተቀበሉኝም። አሁን ወደ ኦርቶዶክስ ተመለሳለሁ።
No, አንደኛ ቦታን አልነገርከኝም።
ለምን ቦታ ይነግሮታለሁ? እኔ ከፈለጉም ልነግሮት እችላለሁ፣ ግን እሱ አይደለም አርዕስት ላይ እኔን ተመለስ ብለው ሲሉ ወደ ኦርቶዶክስ ወደ ገሃነም እንድገባ ነው ወይ አልኩት።
ተመለስ። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ተው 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 ተው።
እሺ፣ በኦርቶዶክስ በመጣ ወደ መንግስተ ሰማያት እገባለሁ።
እቅፍ አድርጌ እኔ መንግስተ ሰማያት አስገባሃለሁ።
እርስዎን የሚያስገቡኝ?
አዎ።
እርስዎ መንግስተ ሰማያት የሚያስገቡኝ
ንስሐ ሰጥቼ በአባትነቴ ልጄ ቡሩኬ ብዬ ልጄ ቡሩኬ ብዬ።
በምን መንገድ አዎ፣ በምን መንገድ ነው የሚያስገቡኝ መንግስተ ሰማያት ቆሞስ?
ኧረ በመድኃኔዓለም ያለሽ እንዴ! እንደዚህ አይነት ክደትማ አያስፈልግም።
No፣ በምን መንገድ ነው የሚያስገቡኝ? እርስዎ የክህነቶትን ቆሞስነቶትን እንዳለ ሆኖ አባትነቶትን እንዳለ ሆኖ እኔ መንግስተ ሰማያት የምገባበትን ነገር ምንድን ነው የሚሰጡኝ?
አሳያለሁ። አሁን አንተ ትመጣለህ።
ምንድን ነው የሚያስተምሩኝ? እስኪ ይንገሩኝ። እኔ ከእኔ ጋር አብሮ
ቆይ፣ በጸሎቴ ንስሐ ሰጥህና ባጠፋኸው ሁኔታ እንትንና ወደ ሊቀ ጳጳሱ አቀርብሃለሁ። ከሊቀ ጳጳሱ ቡራኬ ትቀበላለህ፣ ትቆርባለህ፣ ትሰግዳለህ። ከዚያ በኋላ ደግሞ ክህነትም ሊመለስ ይችላል። ማልታተሪቦ።
እሺ፣ ክህነቴ ተመለሰ። ከዛ መንግስተ ሰማያት የሚያስገባኝ ትምህርት ምንድን ነው የሚያስተምሩ?
እናስተምርሃለን። አሁን እዚህ officially አንነግርህማ።
እንዴ ለእኔ እኮ ሲነግሩኝ እዚህ አሁን almost ወደ 1000 የሚጠጋ ሰው እየሰማ ነው። ሌላም የሚመለስም ጭምር ሰው እንዲመለስ እንዲሰማ።
ይመለስ። አዎ ይመለስ። አሁን ቤተክርስቲያኒቷ ወንጌል እየሰበከች ነው።
ይኸው እዚህ እንዲያውም በጣም ብዙ አብዛኛው ህዝብ እዚህ እኔን የሚሰማኝ ሰው ነው። እኔ ብቻ ሳይሆን ተመላሽ መሆን ያለብኝ ሌላውም ትውልድ እንዲመለስ ስመጣ እሺ ንስሐ ገባሁ
ይሰጥሃል፣ ቀኖና ይሰጥሃል። ይኸውልህ ስማ፣ ቀኖና ይሰጥሃል።
ቀኖና ይሰጠኛል። ቆይ እሱን ጨረስን። መንግስተ ሰማያት የምገባበትን ትምህርት እንደሚያስተምሩኝ ምንድነው ትምህርቷ? ምንድነው የኦርቶዶክስ ትምህርቷ? መንግስተ ሰማያት ህዝቡ እንዲገባ ምን ብላ ነው የምታስተምረው? ማን ነው መንግስተ ሰማያት የሚያስገባኝ ብዬ ስል እኔን የሚያስገባ
ቀኖናዋ listen ኤርሚ፣ ቀኖናዋ፣ ዶግማዋ፣ ስርዓቷ።
እሱንም አውቀዋለሁ ቆሞስዬ። እኔ እኮ የቤተክርስቲያኒቱ ዲያቆን ነኝ እና እሱን አውቀዋለሁ። መንግስተ ሰማያት የሚያስገባኝ ትምህርት ምንድን ነው ስመጣ የምታስተምሩኝ?
በመሰረቱ መንግስተ ሰማያት በትምህርት ነው እንደሚገባው?
ታዲያ በምን እንደሚገባው?
በእምነት ነው እንጂ።
እምነት ከምን ይቀዳል? ቅዱስ ጳውሎስ ሐዋርያው እንዳለው
እምነት የእናትና አባትህን እምነት በመያዝ ነው። ስርዓትን ኢታፍልስ ስማ ኤርሚ፣ ኢታፍልስ ደወለ አበዊክሙ፣ ኢታፍልሱ ደወለ አበዊክሙ ማለት
የአባቶችን ድንበር አታፍርስ።
Listen፣ እምነትህን፣ ስርዓትህን፣ ደንብህን፣ culture ህን፣ አካባቢህን መስለህ መኖር ነው።
በእሱ ነው መንግስተ ሰማያት የሚገባው።
Yes, definitely.
ባህልና አካባቢውን ማህበረሰቡ እንትን ያለውን
እምነትን በመጠበቅ።
እኮ እምነቱ ያ እምነት በትምህርት ይገለጣል አይገለጥም? ቆሞስዬ?
እኔ ይቅርታ አድርግልኝና በእምነት ማንንም አስተምሮ ማንንም እንዲያውም የቃየል የገሃነም ልጆች ነው ያደረግናቸው ሰባኪያኖች በዚህ ሰዓት በዚህ ዘመን ድሮ በንጉሱ ዘመን በደርጉ ዘመን በመንግስቱ ዘመን ምን እምነት ነበረ?
ህዝቡን አይደል?
ድሮ እምነቱን ጠብቆ የኖረ እኮ ህዝብ ነው።
ቆሞስዬ ህዝቡን የገሃነም ልጆች ማድረጋችሁን ማመኖት ጥሩ ነው። ስለዚህ እርስዎና እርስዎ መሰል አባቶች
ሰባኪ ቆይ፣ በዚህ ዘመን ደግሞ ሰባኪ የሚባል ነገር አለ እንዴ? ውሸታም። የገሃነምን እንዴ
እኮ ታዲያ
ህዝቡ እኮ no, listen፣ ህዝቡ እኮ እምነቱን ጠብቆ የኖረ ነበር፣ የኖረ ህዝብ ነው። እኔ እናንተ አንተ ሳንፈጠር ማን አስተምሮት ነው? እንዴት ነው?
ቆሞስ እኔ እኮ ቸገረኝ። ታዲያ ህዝቡን አስተምረን የገሃነም ልጆች አድርገነዋል ብለው እያሉ
አረ አዎ አከፋ ነው።
ታዲያ እኔን ታዲያ እኔንም የገሃነም ልጅ ሊያደርጉኝ ነው እንዴ?
ክፉ አረግ ነው።
ታዲያ ና ተመለስ ብለው የሚሉኝ ወደ ኦርቶዶክስ?
አይ አንተ የራስህ ቢዝነስ ስለ ቢዝነስ ስለቆምክ የሆነ በዩቱብም በቲክታኩም ገንዘብ ስለምታገኝ የቀመስከው ሳንቲም አለ you know what I mean?
10 ሳንቲም ቆሞስዬ ሳያዩ ዝም ብለው አሁን
እኔ ትኩስ ጴንጤ ስለሆንኩ እኔ ልሁን አንዴ። እኔ ላውራ።
እሺ ግን ሳያዩ ይችላል አድረሽ ሳያዩ ቆሞስዬ ሳያዩ አሁን ፈረዱ ማለት ነው። እንደው ያው በአብርሃም አምላክ ፊት እኔ ከ social media ከዩቲዩብም ከፌስቡክም ቲክቶክም ብዙ ሺህ ህዝብ የሚከተለኝ አለ። 10 ሳንቲም አላገኝም። በእውነት ነው የምነግሮት። የአብርሃም አምላክ ምስክር ነው። እኔ እሱ አይደለም ቢዝነሴ እሱ አይደለም።
በቃ ተመለስ ተመለስ ወንድማችን።
ግን ለጠየቁት አንድም ጥያቄ መልስ አልሰጡኝም። ወንድሜ ዮኒ ላውራ እያለ ነው።
እኔ ይኸው listen ወንድማችን።
ዮኒ አውራ።
አንዴ ይቅርታ፣ አንዴ ከዮኒ በፊት አሴ አንዴ ድምፅ ያሰማና ርዕሱን ወደ ሆነ ቦታ አዞሮ ዞር አድርገው ወይ ርዕሱን አንሳው።
እሺ አባታችን ሰላም ነው። እንኳን ደህና መጡ።
ጋሪ ወልተኒ ዲኪቲማ።
ዲኪትማ ሁሉ ሰላም።
ሰላም ዮኒ መጣሽ እንዴ በዚህ?
ሰላም ነው። አልሰማም እንዴ?
ኧረ ትሰማለህ ዮኒ።
ዮኒ እየተሰማለህ ቆሞስ
እሺ፣ አይ ዝም ስላሉ ብዬ ነው።
ቆሞስ ዝም ስላሉ እንጂ ትሰማለህ አንተ።
አዎ።
I think ተናገር፣ ስትናገር ይናገራሉ ብዬ አስባለሁ።
እሺ፣ የኔ ጥያቄ ምንድን ነው? እንግዲህ ወደ መንግስተ ሰማያት ለመውረስ በማን በኩል ነው የሚገባ? አሁን ለምሳሌ ብዙ አለ በኦርቶዶክስ፣ አሁን እንደ አማላጅ ተደርገው ቅዱሳን ተብለው የሚጠሩ ብዙ ሰዎች አሉና በየትኛው በኩል ነው የሚገባው? እንግዲህ መስቀል ላይ ተሰቅሎ የሞተልን እኛ የምናውቀው እና ሞትን ድል ያደርገው ክርስቶስ ነው። እንዴት አድርገው ነው ሌሎቹ ምንም አይነት ዋጋ ሳይከፍሉ ሳያውቁን ጭምር እንዴት ሊያስገቡን ይችላሉ? እስቲ እሷን ቢነግሩን ደስ ይለኛል።
I'm sorry. Oh, I don't know. We don't have evidence በመሰረቱ። Just አንተ የምታየውን በፊትህ ያለውን ሰው ማክበር እና ፍቅር መስጠት። ክርስቶስ ኢየሱስ መጣ ስንል በፍቅር ነው። ፍቅር ሰሐቦ ለወልደ ኃያል መንበሩ ወአብጽሖ እስከ ለሞት ምን ዮኒ፣ ክርስቶስ ፍቅር ነው ስንል በአጠገባችን ያለውን ወንድማችንን፣ በአጠገባችን ያለውን እህታችንን መውደድ አለብን። አሁን ፍቅር አለ ወይ ስንል የለም። እኔ በእኔ እይታ ማለት ነው። በጣም መገፋፋት አለ፣ በጣም መጥፎ ነገር አለ፣ ዘረኝነቱ አለ፣ ውጣ ወረዱ አለ እና ክርስቶስ ፍቅር ነው ብለን ስንቀበል በመስቀል ላይ ሞቶልናል፣ ተንገላቶልናል፣ መስቀሉን ተሸክሞ ሄደዋል፣ እስከ ቀራንዮ ተጉዟል ስንል አጠገባችን ያለውን ወንድም respect ማድረግ አለብን። Respect መቀበል አለብን። I mean አሁን ይሄ ነው ችግሩ እና ይሄ የ congregation ወይም የሃይማኖት ተቋማት ማብዛት ወይም ደግሞ የሆነ ነገር አይደለም። ክርስቶስ አንድ ነው። ለምንድን ነው ሃይማኖት የበዛው? ክርስቶስ ኢየሱስ አንድ ነው አይደል? ከድንግል ማርያም የተወለደው ለምንድን ነው የበዛው? የሃይማኖት ተቋማት ለምን በዙ? ምናምን ይሄ ነው። ካቶሊክ፣ ኦርቶዶክስ፣ ፕሮቴስታንት፣ Jehovah Witness፣ Only Jesus ለምን እየተባባለ ለምን ተከፋፈለ? Purposely ጥቅም ነው፣ chair ነው፣ ወንበር ነው፣ ምንድን ነው? መገፋፋት ባይኖር እንደዚህ በዛ ለምን በዛ ነው? እና I don't know፣ መልስ የለኝም በዚህ ዙሪያ ላይ።
ዮኒ ስልክ ገብቶበት ነው። ኤርምዬ እንዴት ነው ትጨርሳላችሁ ወይስ? ወይ ጥያቄ የሚጠይቅ አለ አባታችንን?
ቆይ ዮኒ ጨርስ ብዬ ነው ወንድም፣ ከዮኒ ጋር ይጨርሱ ብዬ ነው።
እሺ።
በጣም ግን ደስ የሚሉ ፍቅር የሆኑ አባት ናቸው። እንደዚህ መነጋገሩ ምን ማለቱ በጣም ደስ ይላል። መደማመጡ መከባበሩ እንዳለ ሆኖ እኔ አሁን በሰው እንደማይሆን ለእኔ የሞተልኝ ለሁላችንም የሞተው እንኳን 6666 ጊዜ መገረፍ አይደለም፣ አንድ ቢገረፍ ዘርበል አልፈልግም የሚል ሰው ባለበት ያንን ያደረገ አምላክ ሌሎች ጣልቃ ሲገቡበት ማየት በእውነት እኔ ብቁ ነኝ ብሎ እኔ ጣልቃ የምገባበት ነገር አለ ብዬ አላስብም። ጣልቃ የምንገባው ምን ዋጋ ከፍለን ነው? ምን አድርገን ነው? እስቲ ንገሩኝ። ጣልቃ የምንገባው እኔ ለዛ ከእግዚአብሔር ለማስታረቅ ብቁ ነኝ የሚባልበት ጣልቃ የምንገባው የሰው ልጆች በምናችን ነው፣ በምን አቅማችን እንደሆነ ቢመልሱልን ሁሉም ሰው የሁሉም እምነት ደስተኛ ነኝ በዚህ። የእኔ ጣልቃ የገባልኝ ኢየሱስ ብቻ ነው፣ የእግዚአብሔር ልጅ ብቻ ነው ጣልቃ ገብቶ እኔን ከህይወት ያዳነኝ፣ ከኃጢአት ያዳነኝና ያንን ነገር ቢሆን ደስ ይለኛል ለማለት ነው። እስቲ ሌላ ሀሳብ ያላችሁ ብትሰጡበት ደስ ይለኛል። በዚህ
አይ ብታብራራው አይሻልም? የሆነ ለምሳሌ ጣልቃ ገብነት ያልከው ከይቅርታ ጋር ማን ነው ጣልቃ የገባው? ማን ነው በጌታ በአምላክነቱ ዘንድ ጣልቃ የገባ ያልከው?
በጣም ብዙ ሰዎች።
ዮኒ፣ ስዩም የኦርቶዶክስ ቤተክርስቲያን አገልጋይ ነው እና አውራ።
ያ መልካም። ስለዚህ ቅዱሳን አማላጅ ናቸው ተብሎ መጽሐፍ ተጽፎላቸው እሷ ነገር ነው መቼ የምታቀያየመን። ኤርሚያስንም ለመግደል የሚፈልጉት የሚያሳዱት እነዛን መጽሐፎች ገለጥ ገለጥ ስለሚያደርግ ነው። ስለዚህ አማላጅ ናቸው አይደለም፣ በምድር ላይ ከሲኦል ራሱ አውጥተን ወደ ገነት እንወስዳለን የሚሉ በስነ ስርዓት የሚሰበክላቸው መጽሐፋቸው የሚደገምላቸው ሰዎች አሉ የሉ? እስቲ ዘግበን ከሌለ እንዳሉ እኔ ደግሞ እነግርሃለሁ።
ልክ ነህ እኮ ዮኒ። አሁን ለምሳሌ ኤርሚ እኛ አሁን አባም ቅድም እያሉ ነበረ። እኛም ወደ ኤርሚን ስናየው የምንመጣው ምንድን ነው፣ እንዴት ነው አስቦት እንዴት እያሰበው ነበር የሚለውን ነው። ከእሱ ጋር ስለማንገናኝ ማለት ነው። እሱ ጋር እኔ በግሌ የምወደው ሰው ነው ኤርሚያስ ማለት ነው። ግን ምንድነው አሁን ዮኒ አንተ ጋር አንተ ኦርቶዶክስ ነበርክ፣ ቅድም እያወራ ነበረ። እኔ ግርም የሚለኝ ነገር ዮኒ ለምሳሌ ገድላትና ታምራት ላመኑት ሰዎች የተጻፈ ጽሑፍ ነው እና የህይወት ታሪካቸው ነው። ለእኛ ደግሞ አርአያ ምሳሌ የሚሆኑበት ነው። ማን ገድላት ታምራት ግን በ base ኡ መች ተነጋገርን? መጀመሪያ በመጽሐፍ ቅዱስ ያለውን እኮ ለምሳሌ አሁን ጣልቃ ገብነት ያልከው እኔ የሆነ ግልጽ ስላልሆነልኝ ነው ዝም ብዬ ሳደምጥ ነበር ከአንድ ሰዓት አካባቢ። ግን አንተ ጣልቃ ገብ ስትል አልቻልኩም። Mute ኤን አንስቼ ጠየቅኩት። ጣልቃ ገብነት በአምላክነቱ ስራ ኦርቶዶክስ ሌላ አምላክ ከአንዱ ከኢየሱስ ክርስቶስ ውጭ ሌላ አምላክ አላት፣ ጣልቃ የገባ አምላክ ካልክ ይህንን አስረዳኝ። እኔ እንዳንድ የቤተ ክርስቲያን ዲያቆን እኔ ማወቅ እፈልጋለሁ። የቱ ጋር ነው እኛ የማናውቀው ወይም ይሁን ያነበበው መጽሐፍ ካለ ሌሎችም ስላሉ እኔ ብቻ አይደለም የኔ ጓደኞችም አሉ ውስጥ ላይ የቱ ጋ ነው ያለውን የሚለውን መስማት ስለምንፈልግ ጣልቃ ገብነት ያለውን ብታብራራልኝ ብዬ ነው ዮኒ። እኔ
መልካም እሺ። በሰውና በእግዚአብሔር መካከል ወይ።
ዮኒ። ዮኒ። አንዴ ከይቅርታ ጋር ከመልስ በፊት ነገ ነው ከነገ ወዲያ ስለሚሆነው ነገር ማስታወቂያ መናገር ከፈለክ እድሉን ብትጠቀም በዚህ አጋጣሚ።
ያ ያሉ ምንድነው?
እሺ፣ ቀጥል ቀጥል።
በዶንኪ ቲዩብ በተደረገው ላይ ኤርሚሻ መቼ ነው የሚመቻችሁ ንገሩኝና ዶንኪ ቲዩብ ባለው ላይ እኔም ሀሳብ ሰጥቻለሁ፣ ግን ከወንድሞቼ በበለጠ more መልስ እንዲሰጥ እና ትክክለኛ በጨዋ መልክ ነው መቼም ጴንጤ የሚመልሰው፣ በጨዋ መልክ መልስ የምንሰጥበት ቀን I think ቅዳሜ ይመስለኛል። ቅዳሜ ተገናኝተን በደንብ በዛ ጉዳይ ላይ እናወራለን። አሮና እየክበርልኝ። ስለዚህ አሁን ጣልቃ ምል ምንድን ነው ለአንተ የምጠይቅህ በሰውና በእግዚአብሔር መካከል አንድ ብቸኛ የሆነ የተሰጠን አለ። እሱም ኢየሱስ ክርስቶስ እንደሆነ መቼም አንደኛ ጢሞቴዎስ ላይ አንተም አንብበሃል ብዬ አስባለሁ። ይሄን የተሰጠን ከዛ ውጪ ያማልዱኛል፣ መንግስተ ሰማያት ያስገቡኛል ብለህ ከጸለይክ እነሱ እኮ መለኮታዊ ስራ አላቸው ማለት ነው። መለኮታዊ ስራ ነው። ምክንያቱም ሁሉንም መስማት የሚችል፣ ሁሉንም ማዳመጥ የሚችል፣ የሁሉንም ጸሎት መስማት የሚችል አንድ ሰው ከሞተ በኋላ ማድረግ ከቻለ ሁሉንም መለኮት ነው እየተባለ ነው አይደል እንዴ? መለኮት ደግሞ ሁሉን መስማት የሚችል እግዚአብሔር አምላክ ብቻ ነው። መላእክቶች በተላኩት ነገር ላይ መጥተው ነው ምን የሚያደርጉት መልእክቱን የሚያደርሱት። የሞቱ ሰዎች መለኮታዊ ነገር ከሌላቸው እኔ ብጸልይላቸው በእነሱ በኩል እስቲ እንዴት አድርገው ነው በምልጃ አስታርቀውኝ ወደ ጌታ የሚወስዱኝ? እስቲ ይህን አብራራልኝ። ሁሉም ቦታ መሆን አለባቸው። ዓለም ላይ ሁላ መኖር አለባቸው። ከመለኮት ስራ ውጭ ይሄን ነገር ማድረግ የሚችል ማን እንደሆነ እስቲ በዛውም ጠቅለል አድርገህ ብትነግረኝ። ተባረክ።
ባዮን ስዩሜ ከመናገር በፊት ጣልቃ የገቡ ብሎ ሲል ዮኒ አንተ በቤተክርስቲያኒቱ አስተምሮት የኃጢአት ስርየት በማን ይገኘው ብላ ነው የምታስተምረው ኦርቶዶክስ? ኃጢአተኞች በማን ነው የኃጢአታቸውን ስርየት የሚያገኙት?
ያው በእግዚአብሔር ነው።
በእግዚአብሔር ነው አይደል?
አዎ፣ ኃጢአታቸው ኃጢአት አስተስሪ የሚለው እሱን ነው። ያው ግን ከዮኒ ጋር እያወራ ነበረ። ከኤርሚ ያው አንተ ጋር ማውራት
ተቀጥላለች። አንድ መጽሐፍ ገልጬ ላሳይ ስለፈልኩ ነው። የኃጢአተኞች መድኃኒት ክርስቶስ ነው አይደል?
አዎ።
እሺ፣ ይሄን ቃል ያውና ከዮኒ ጋር ቀጥሉ። መጽሐፉን ብቻ ነው የማነበው። ትንሽ ትንሽ ቁጥር ናት። ትልቁ ላይ አድርገኝ። ከዛ ከዮኒ ጋር አውሩ በዚህ ጉዳይ ላይ እንዴት ጣልቃ የሚገቡ ብሎ ሲል ዝም ብሎ ከሜዳ አንስቶ እንዳላለ ዮኒ ይህን ቃል ታውቀዋለህ። ለምሳሌ ያው እኛ በመረጃ ነው የምናወራው እና ያለ መረጃ ዝም ብሎ አይደለም የምናወራው። እሺ።
ችግር የለውም እኮ ግን ምንድነው አረዳዳችን ነው እንጂ።
አይ ቆይ፣ ይኸው አረዳድህን ከዮኒ ጋር ታወራለህ። ድርሳነ ኪዳነ ምሕረት በነአኩቶ ለአብ ደብር ሰበካ ጉባኤ የታተመ የቤተክርስቲያኒቱ ነው ገዳሙ፣ ገጽ 127። አሁንም እናቴ ሆይ እናቴ ሆይ ባይ ማን ነው? ጌታ ኢየሱስ ክርስቶስ ማለት ነው። አሁንም እናቴ ሆይ ድካምሽና ድካሜ እኩል ነው። እኔ አለ ጌታ ማለት ነው። እኔ የዓለም መድኃኒት ነኝ፣ አንቺም የዓለም መድኃኒት ነሽና ብሏታል ማለት ነው። ቤተክርስቲያናችሁ እንደዚህ ብላ የጻፈችው እኔ ምንድን ነኝ አለ ኢየሱስ የዓለም መድኃኒት ነው፣ እሷንም የዓለም መድኃኒት ነሽና ብሏታል። Okay፣ ዓለም ምን ስለነበረ ነው? ኃጢአተኛ ስለሆነ ነው። ስለዚህ ኢየሱስ ለኃጢአተኞች መድኃኒት ነው አይደለ?
ኃጢአተኛ ስለሆነ። አዎ፣ እውነተኛ መብል ክርስቶስ እውነተኛ መጠጥ እያልን እናመሰግናለን።
ስለዚህ ይኸው እዚህ ጋር ቆይ ቆይ፣ ይኸው እዚህ ጋር ቆይ፣ እዚህ ጋር ይኸው።
እዛ ልናገር። እሺ፣ እሺ።
Okay፣ ቁጥር 33 የዘወትር መቅደም ታምረ ማርያም ገጽ 5 ቁጥር 33 እመቤታችን ማርያም በፍጥረት ሁሉ አንደበት ትመሰገናለችና የቤተ ክርስቲያን ልጆች አክብሯት፣ ለእናንተ ለኃጥአን ምንድን ይላል? ምንድናት ይላል?
መድኃኒታችሁ ናትና።
መድኃኒታችሁ ስለሆነች ይላል አይደል?
አዎ።
ለእናንተ ለኃጥአን መድኃኒት ናት ማለት ነው። እሺ።
አዎ።
በጎ አገልግሎትም የሚያገለግለውን ዋጋውን ትሰጠዋለች። ሳትጠራጠሩ በፍጹም ልቦናችሁ እመኑ እመኑባት። እርሷ ምናችሁ ናት ይልና ይላል።
መድኃኒታችሁ ናትና።
የምን አይነት መድኃኒት ናት?
ይኸው አንደኛ የጌታን የወለደች፣ ሁለተኛም የአማላጅ መድኃኒት።
አይ አልጠየኩም። የምን መድኃኒት ናት? የምን መድኃኒት ናት? አልጠየኩም። እዚህ ጋር የለም እንደዚህ እኔ ጋር ቃል አዎ፣ ለኃጥአን ማለት ነው።
ለኃጥአን ነው። ለኃጥአን።
ቅድም ዮኒ ምን አለህ ቅድም?
ለኃጢአተኞች ማለት ነው።
ጣልቃ ገብነት አለ ብሎ ሲልህ ቅድም ስጠይቅህ ዓለም የሚድነው በማን ነው ብዬ ስልህ በክርስቶስ ኢየሱስ ክርስቶስ የኃጢአተኞች መድኃኒት ነው ወይ ብዬ ስልህ አዎ አልከኝ። አዎ አልከኝ። ስለዚህ ኢየሱስ ክርስቶስ ብቻ ሳይሆን የኃጢአተኞች መድኃኒት አሁን ማንም ሆና ተገኝታለች የኃጢአተኞች መድኃኒት በለው።
አሁን ለዚያ መልስ ነው ኤርሚ ይህንን ያመጣህልኝ።
በለው በለው በለው። ዮኒ ያው ዮኒ ቀጥል፣ ዮኒ ቀጥል።
ስዩሜ አትፍራው፣ አንብበው።
ቆይ።
የተጻፈው የኦርቶዶክስ መጽሐፍ ነው አባቴ፣ አንብበው።
ቆይ።
አንተ በገባ
ቆይ ቆይ፣ እኔ አሁን ለእኔ ነው እኔ ላስረዳ
አንተ በገባ አስረዳን። አሁን ኤርሚ ያለው
እኮ እኔ እሺ ላስረዳ። ቆይ እኔ ላስረዳ። ሁለቱንም መጽሐፍ አንብቦልኛል፣ ታምረ ማርያምንም ድርሳነ ኪዳነ ምሕረትን። አሁን ይሄ ማለት እሷ እኔ ጌታ ይህንን ሲናገረው ሰፋ አድርገን ስናስበው ከአንቺ እሱ ከእሷ ስለተወለደ እሷ እሱን በመውለዱ ያለ መድኃኒት
ለምንድን አይልም አይልም።
አይ ኤርሚሻ ያንብበው፣ ችግር የለም።
አይደለም።
እኛ አንብበነዋል፣ እኛ ተረድተነዋል የሚለው
ቆይ እኔ ልናገር፣ እኔ ነኝ አማኝ አይደለ እንዴ?
ተናገር፣
ኦርቶዶክስ እኔ ነኝ አይደለ እንዴ? እሺ ኤርሚ ቆይ አሁን አንዴ ስሙኝ። አሁን ይህንን ነገር እናንተን የምትረዱት እንዴት ከጌታ ጋር እኩል አይነት ጽሑፍ ተጻፈላት ብላችሁ ነው አይደለ? እኛ ደግሞ የምናምነው ልንገራችሁ፣ እኛ ደግሞ የምናምነው ማርያም መድኃኒት የተባለችው መድኃኒት የሆነውን ኢየሱስ ክርስቶስን ስለወለደች በእሷ ምክንያት በእንተ ሔዋን ተዐጽወ ገነት ወበእንተ ማርያም ድንግል ተርኅወ ለነ፣ በሔዋን ምክንያት ያጣነውን ገነት በድንግል ማርያም አገኘ ነው ማለት ከድንግል ማርያም ስለተወለደ ጌታችን ኢየሱስ ክርስቶስ ነው። እኛ የምንረዳው አሁን ይህንን ለምሳሌ እናንተ የምትረዱት ለምሳሌ እንዴት ነው ከኢየሱስ ጋር እኩል የሆነች? እኛ ከኢየሱስ ጋር ማርያም እኩል ሆና አታውቅም። ጌታዬ ብላ ነው ያከብረ ነፍሴ እግዚአብሔርን ታከብረዋለች እያለች ነው እሷም ወደ ጌታ የጸለየችው። ግን እኛ ምንድነው እሷ ስለተወለደ መድኃኒት
ጥሩ፣ እዚህ ጋር ጥያቄ ይቀጥል።
ልጨርስ ዮኒ ልጨርስ ወይ
አይ እዚሁ አብሮ የሚያያዝና እንድትመልስልኝ ነው። ኦርቶዶክስ መታወቂያዋ ኢየሱስ ነው ወይስ ማርያም ናት? መቼም መታወቂያ የምትድንበት ነው አይደለ? እስቲ ገለጽ አድርገህ ማንም ሰው የኦርቶዶክስ መታወቂያ ማርያም ናት ወይስ ኢየሱስ ነው? እዚሁ አያይዘህ መልስልኝ። ማንንም ብትጠይቅ ኢየሱስ ብለህ immediately የሚሰጥ ስም የጴንጤ እንጂ የኦርቶዶክስ አይደለም። መታወቂያ መጠሪያ የኦርቶዶክስ ምንድን ነው?
በስመ አብ ወወልድ
ማርያም እንጂ ክርስቶስ አይደለም።
Mute አድርግ ዮኒ። እሺ እኮ አልኩህ። እኔ ልመልስ ላብራራ። እኔ ወይም ደቂቃ ስጡኝ፣ እኔ ጨርሳለሁ በአንድ ደቂቃ። የኦርቶዶክስ ኦርቶዶክሳዊት ክርስቲያን ኦርቶዶክስ ተዋህዶ ማለት እኮ ሲጀመር ኦርቶዶክስ ተዋህዶ ማለት ሰውና አምላክ ነው። ሰውና መለኮት ማለት እኮ ነው። ተዋህዶ ራሱ ስማችን ምንድነው? ሰው እንደመሆኑ ምራቅ ተፋ፣ አምላክ እንደመሆኑ ደግሞ ዓይን የሌለውን ዕውሩን እንዳዳነው እሱ ተዋህዶ ስማችን ዝርዝሩ ነው። ግን ኦርቶዶክስ ክርስቲያኖች እኛ የምንታወቀው በክርስቶስ ነው እንጂ በማርያም ብቻ የሚል ነገር የለም። ማርያም ግን አምላክም ስለወለደች እናከብራታለን፣ ከፍ ከፍ እናደርጋታለን። ግን አሁን የተጻፈውን ጽሁፍ ልንገራችሁ። የተጻፈው ጽሁፍ ግን ድንግል ማርያም የኃጢአተኞች መድኃኒት የተባለችው ይኸው በኃጢአቱ አዳምና ሔዋን በኃጢአታቸው ምክንያት ተኮንነው ስለነበር እሷ ደግሞ ኢየሱስ ክርስቶስን በመውለዷ ስለዳኑ የኃጢአተኞች ምክንያት ተባለች። አሁን እኛ የምናምነው እንደዚህ ነው። እናንተ ደግሞ የምታምኑት ሌላ ነው። አሁን ይህንን ድንግል ማርያም ለምን ከጌታ ጋር
አንዴ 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 ትቀጥላለህ።
አይ በደንብ ነጥብ ስለሚያስይዘን ኤርሚሻ ይቀጥል። ነጥብ ያስይዘናል።
ቆይ ዮኒ፣ እሺ፣ አዎ፣
ይቀጥል። ኤርሚሻ በደንብ ጠንቀቅ አድርጎ ይንገረን።
በሔዋን ምክንያት ገነት ተዘጋ፣ በማርያም በኩል ተከፈተልን ብሎ የሚለው የመጽሐፍ ቅዱስ ትምህርት አይደለም። አምጣ ብዬ ብልህም አታመጣውም፣ የለም። ግን አንድ ጥያቄ ልጠይቅህ። የቀድሞ መርገም በማን የጠፋልን? ለምሳሌ
በእግዚአብሔር በኢየሱስ ክርስቶስ።
በማርያም ነው። ቅድም ነገረ እኮ።
ቆይ okay። የቀድሞ መርገም
በሔዋን የጠፋውን አለ እኮ፣ በሔዋን የጠፋውን በማርያም ተገኘልን።
እዚህ ጋር ቆይ ኤርሚ፣ አንዴ ለዮኒ ብቻ ልመልስ።
ወንድማችን ከተሳሳትኩ
የተዘጋው ነው እሱን ያለው። አንዴ ልጠይቅህ ስዩሜ፣ መርገሙ የቀደመው መርገም በማን የጠፋልን?
በኢየሱስ ክርስቶስ ነው። ግን ድንግል ማርያም ደግሞ ምን አለችበት? በመውለዷ ማለት ነው። ለምሳሌ የሔዋን መርገም የጠፋልን እኛ ኢየሱስ ክርስቶስ ነው ተሰቅሎ።
እሷ በመውለዷ አድምጠኝ፣ እሷ በመውለዷ መርገሙን አጥፍተዋለች ወይስ በወለደችው ነው መርገሙ የጠፋው?
በወለደችው ተሰቅሎ አጠፍቶልናል።
እንጂ በእሷ አልጠፋም ማለት ነው። በእሱ ነው የጠፋልን።
እሷ አልተሰቀለችም እኮ እሷ። ኤርሚ ምንድን ነው የምትለው?
Okay ጥሩ።
እንደ አንተ እያወቅህ ነው የምታወራኝ ወይስ እውቀት እዚህ ድረስ ነው? እኔ አታውቅም አታውቅም።
የኤርሚያስ ክፋቱ ያለ መረጃ አለመንቀሳቀሱ ነው። የሰኞ ውዳሴ ማርያም
አምጣ።
ሊያመጣልህ ነው። የሰኞ ውዳሴን ይዞ ይመጣል።
የሰኞ ውዳሴ ማርያም ይኸው የሰኞ ውዳሴ ማርያም ነው።
ጸሎተ ምስጢረ ማርያም አለ።
አዎ፣ የሰኞ ውዳሴ ማርያም እና የሐሙስ ውዳሴ ማርያምን ሳነብልህ እዚህ ያላችሁ ሰዎች ወደ 960 እዩ እንግዲህ።
አንድ የአባታችንን ቸው ኤርሚሻዬ ቦታ ካለ
ሐሙስ ላይ አለ።
Okay፣ ማንኛው?
እያሉ ነው።
Okay፣ የቅድሙ ቆሞስ ናቸው።
ካልገቡ አስገቡልኝ። አንድ ሰው የማያወራ ካለ ይቀነስና እሳቸው ይግቡ።
ቆሞስ ናቸው።
ማንን ላስገባ? ማንን ላስገባ? ይቅርታ ዮኒ፣ ልክ 9:30 ላይ ይሄ ቤት ይዘጋል።
ስሙን አባታችን
የቤቱ ህግ ስለሆነ 9:30 ላይ ይዘጋል። 9:30 ላይ ይዘጋል። ከዛ ወደ ኤርሚ ቤት ወይ ወደ አንተ ቤት እንሄዳለን ቀጥታ። ምክንያቱም አሴም ዳጊም ቀኑ ሙሉ ሰርተው ስለሚውሉ ይረፉ፣ ማረፍ አለባቸው። እነሱን ነው እኛ የምንጠብቃቸው።
Thank you ተምዬ።
መልካም።
Okay። ይኸው እንደዚህ ይላል እንግዲህ እዩ አሁን በክርስቶስ ነው የቀድሞ መርገም የጠፋልን ብለህ የምትለው ነገር ይስማማኛል። የሰኞ ውዳሴ ማርያም እና የሐሙስ ውዳሴ ማርያምን ሳነባው በኢየሱስ ክርስቶስም ነው የጠፋው፣ በማርያምም ነው የጠፋው። እሱ ግን በማርያም የጠፋ አይደለም ብሎኛል የሚለውን ይዩት። የሰው ሁሉ ሰውነት ፈጽሞ ደስ አንተ አልከኝ እኮ።
ድንግል ማርያም ኢየሱስ ክርስቶስን በመውለድ
በክርስቶስ ነው የጠፋው አልክ ስዩሜ። ያንተን እኮ ደግፈዋል ኤርሚ።
አዎ፣ የአንተ በክርስቶስ ነው ብለህ የምትለው
መጽሐፉ ግን የሚለው በሌላ ነው እያለ ሊያነብልህ ነው።
አዎ።
እሺ አንብብልኝ።
Okay፣ የክርስቶስ አዎ፣ የክርስቶስ ብሎ የሚለውን ላንብብልህና ከዛ ደግሞ በሌላ ደግሞ በማን እንደጠፋ የሚለው ላሳየ። ይሄ የክርስቶስ የሚለውን የሰኞ ውዳሴ ማርያም ላይ እንደዚህ ይላል። የሰው ሁሉ ሰውነት ፈጽሞ ደስ ይላታልና በሰማይ ለእግዚአብሔር ምስጋና ይሁን፣ በምድርም ሰላም ለሰው ሁሉ የሚፈቅድ እያሉ ጮኸው ንጉሱ ክርስቶስን ከመላእክት ጋራ ያመሰግኑታል። የቀድሞውን እርግማን አጥፍቶልናልና፣ የቀድሞውን እርግማን አጥፍቶልናልና። ያጠፋልን ማለት ነው ክርስቶስ ማለት ነው። የጠላት ምክሩንም አፈረሰበት። ለአዳምና ለሔዋን የዕዳቸውን ቀደደላቸው።
ደብዳቤ
በዳዊት ሀገር የተወለደ መድኃኒት ኢየሱስ ክርስቶስ አዳምና ሔዋንን ነፃ አደረጋቸው ብሎ ይላል ማለት ነው። የቀድሞ እርግማን በማን የጠፋልን? አጥፍቶልናል እሱ ማለት ነው።
ቅድስት ሆይ ለምኝልን ይላል።
አይ እኔ አልለውም እሱን፣ እኔ ስለማትለምንልኝ እኔ አልለውም። ስለዚህ የቀድሞ እርግማን አጥፍቶልናልና ይላል። አዎ ክርስቶስ አጥፍቶልናል የቀድሞ እርግማን።
አዎ
እሺ የሐሙስ ውዳሴ ማርያም።
ይሄ የሰኞ ነው አሁን ያነበበው።
ይሄ የሰኞ ነው። አዎ እሺ የሐሙስ ውዳሴ ማርያም ያው አምላክን የወለድሽ እመቤታችን ሆይ ሁላችን እናገንሻለን፣ ይቅርታሽ ለሁላችን ይሆን ዘንድ ነውና። ልክ እንደ እግዚአብሔር ማለት ይቅርታ ለሁላችን ይሆን ዘንድ ነውና እንደተባለ እሷንም ይቅርታሽ ለሁላችን ይሆን ዘንድ።
አታብራረው፣ አታብራ ኤርሚ፣ ይኸውልህ በማርያም አንተ ይኸውልህ በጌታ ይዛል።
አይ ለምን አብራራለሁ አብራራለሁ አብራራለሁ። ስዩም ስዩም እንደ ውዳሴ ማርያም ጥርሴን የነቀልኩበት ነው brother።
ለምን መሰለ እንዴ?
አብራራዋለሁ እኮ አብራራዋለሁ።
አውቃለሁ፣ ግን ለምን ታብራራለህ አንተ?
ስዩም አትረብሽ።
እኔ ነኝ ማብራራት ያለብኝ እኮ።
እሺ ታብራራለሽ፣ ልተው። እሺ ችግር የለውም።
እሺ
Okay፣ ይቅርታሽን ለሁላችን ማነው sorry አምላክን የወለድሽ እመቤታችን ሆይ ሁላችን እናገንሻለን፣ ይቅርታሽ ለሁላችን ይሆን ዘንድ ነውና። ሔዋንን ከእንጨት በልታ ባደረገችው አመፅ በባህሪያችን ያደረ የቀድሞውን እርግማን በእርሷ ያጠፋልን አምላክን የወለደች ድንግል ማርያም የሁላችን መመኪያ ናት ይላል።
አሜን።
አዎ አሁን እችን አሜን ያልካትን መጽሐፍ ቅዱስ ያርጋት። በማን ነው የቀድሞ እርግማን የጠፋልን?
አሁን ጨርሳል ልናገር እኔ።
በእርሷ ወይስ በእርሱ? አዎ በእርሷ ወይስ በእርሱ? የሰኞ ላይ በእርሱ ይላል፣ እዚህ ደግሞ በእርሷ የጠፋልን ይላል። በማን የጠፋው?
በእሷ የጠፋው እሱን በመውለዷ ነው።
አይልማ
በእሱ ደግሞ የጠፋው በመሰቀሉና ምን መማለቱ።
አይልማ። የሁላችን ማርያም ወይ ድንግል ማርያም ወይ የሁላችን መመኪያ ነሽ ነው እኮ ብሎ የሚለው። የሚመካ ቢኖር በእግዚአብሔር ይመካ።
አምላክን የወለደች እያለ ከላይ እንዴ ሁላችን እያየን እኮ ነው።
ቆይ ቆይ ስዩሜ ስዩሜ አድምጠኝ።
አምላክን የወለደች
የሚመካ ቢኖር በእግዚአብሔር ይመካ፣ የሚደገፍ ቢኖር በእግዚአብሔር ይደገፍ ብሎ ያለው ነቢየ እግዚአብሔር ኤርሚያስ፣ ሌሎችም ነቢያት የተናገሩትን ኃይለ ቃል ክዶ በፍጡር እንድንደገፍ በፍጡር እንድንመካ በእርሷ እንመካ ነው ያለው።
እውነት
ምክንያቱም የሁላችን መመኪያ ናት። ለምን የቀድሞውን እርግማን በእርሷ ጠፋልን እኮ ነው የጠፋልን ይላል።
አዎ፣ በመውለዷ ጠፍቷል።
ሰኞ ውዳሴ ማርያም ላይ ግን በእርሱ ነው ሰኞ ውዳሴ ማርያም ላይ በእርሱ ነው የጠፋልን ይላል።
እውነቱን
እዚህ ግን የሐሙስ
በትርጉም አሁን እንደገባኝ አድርጎልኝ ተጋግዘው ነው ያዳኑን እያለኝ ነው ወንድም።
እሱ በአምላክነቱ ነው።
ታዲያ
ተጋግዘው እየዳንን ነው
ታዲያ
እሺ እኔ ላብራራና እናንተ ካልተመቻችሁ የእናንተን እኔ ግን የማምነው ልናገር።
እያለ
ይሁን እኔ ነኝ አማኝ አይደለ?
አዎ ትርጉም በስለሺ ቀጥል brother።
አመሰግናለሁ። አሁን ይህንን አሁን ሰኞ ውዳሴ ማርያም ላይ በሱ ዳንን አልን። ደግሞ ሐሙስ ላይ ደግሞ አምላክን የወለደች የድንግል ማርያም ምስጋና ነውና አድነሻልና ቅድም ነው በእንተ ሔዋን ታጾ ተግነት ወበእንተ ማርያም ድንግል ተርወለነ ያጣነውን በሔዋን እንጨት በልታ ያቺ ሔዋን ያሳጣችንን ገነት በድንግል ማርያም ግን ተወልዶ ያንን ገነት መለሰልን፣ አገኘነው፣ አዳነን። ማን? ኢየሱስ ክርስቶስ።
የቱ ጋር ነው እንደዚህ ብሎ የቱ ጋር ነው መጽሐፍ ቅዱስ እንደዚህ ብሎ የሚናገረው?
እሱ ነው። እሱን ማምነው እኔ እንደዚህ ብዬ ነው እሱ ላይ ያለ
መጽሐፍ ቅዱስ የቱ ጋር ነው እንደዚህ ብሎ የሚናገረው?
ኤርሚሻ ኧረ እንስማ ተው ግን ተው እንስማ።
እሺ ትቻለኝ እናንተ አውሩበት።
እኛ በውስጣችን መሳቅም መሳቀቅም አለብን እኮ እድል ስጠን እንስማ።
Okay, go ahead. እሺ።
Thank you brother፣ ቀጥል ቀጥል።
አመሰግናለሁ። አሁን ምንድነው እኔ የማምነውን እኔ እንደ ኦርቶዶክስ እኛ የምናምነው ማርያም አምላክ ናት ብለን አደለም፣ በፍጹም never ever። ምክንያቱም እኔ የእኛን እምነት እንደነገርኩ ነው። ማርያም አድናናለች ስንል የአምላክን ቦታ ይዛ አደለም። እሷን በምንዋ ነው? እሷን በመውለዱ መንገድ ሁና ለማን እኛ ለመዳናችን ጌታ በተወለደ ከድንግል ማርያም ስለተወለደ እኛ እሷ መንገድ ስለሆነችን ምን አልናት? የኃጢአተኞች መድኃኒት ነች ብለናታል። ኃጢአተኞቹ ማን ነበሩ? እኛ ነበርን። ለምንድነው ኃጢአት የሆነው? በሔዋን ምክንያት ኃጢአተኛ ሆነን ነበረ። ከዛስ በእሷ ምክንያት ደግሞ ተወልዶ ምን አደረግን? አዳነን ማለት ነው። ክርስቶስ ደግሞ ያዳነን ሰኞ ላይ እንዳያችሁት ደግሞ ሰኞ ውዳሴ ማርያም ላይ የእሱ ደግሞ የአምላክነት ነው። ማንም ሊተካው የማይችል በዕለተ ዓርብ በዕፀ መስቀል ተሰቅሎ ያዳነን ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ማንም ሊተካው የማይችል ነው። ይህንን ነገር ማለት ነው። ድንግል ማርያም ግን ለምንድን ነው የምትመሰገነው ካላችሁ እሷ መንገድ ስለሆነችን ነው። ለምን እሷ ለምሳሌ እኔ ኤርሚን ብዙ ጊዜ በዚህ በድርሳናት በምን በምን አልቃወመውም ብዙ ጊዜ ማለት ነው። ምክንያቱም የአረዳድ ችግር ስለሆነ አማኝና የአማኝ
ስዩም፣ እዚህ ጋር አንድ ነገር ልንገር። መንገድ የሚለው ዮሐንስ 14:6 ብታነበው እውነትም መንገድም ሕይወትም እኔ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ይላል። አንተ ደግሞ እሷ ናት ትላለህ።
ተባረክ።
Clash አያደርግም? አብራተ በስሱ።
ተባረክ ተባረክ። አሁን ይሄ ጥሩ ነው፣ ጥሩ ነው። አሁን አንተ ይኸው አሁንም ያረዳድ ችግር ነው። ለምን በለኝ ዮኒ፣ አሁን የጠቀስከው ጥቅስ ምንድን ነው? ስለ ልጁ ነው። ልጁ ማን ነው? ጌታ ኢየሱስ ክርስቶስ ወልድ ነው፣ ወልድ ነው። ይሄ ወደ ስላሴ ሚስጥር ይወስደናል። ግን ይሄ ወልድ ነው። በሚስጥረ ስላሴ detail የምታምን ከሆነ
መንገድ እሷ ናት እያልከኝ ነው። መንገድ ከፈተችልን አልከኝ። መጽሐፍ
እኮ ልናገር፣ አንድ መንገድ አይደለም።
ክርስቶስ እንደሆነ ይናገራል። የቱ ጋር መንገድ ሆንኩኝ ወይም ቅድስት ድንግል ማርያም መንገድ ናት የሚል መጽሐፍ ቅዱስ ላይ እስቲ ገለጥ አድርግልኝ።
እውነት ነው እኮ።
እኔ እንዳረኩት ገለጥ አድርጋት። አይ
ከድንግል ማርያም መወለዱን አታምንም?
ዓለም ያምናል ያምናል። ሙስሊም
ታዲያ ይሄ በእሷ ተወለደ ማለት እሷ ለእኛ ለመዳናችን መንገድ አልሆነችም?
ቆይ፣ ከእሷ ባይወለድስ ለእኛ መንገድ አይሆንም? የነበረ እኮ ነው ክርስቶስ። በነገራችን ላይ ያለ የነበረ አልፋና ኦሜጋ ሁሌም ያለ ነው በእኛ ውስጥ አይደለን? ያለ ነው።
እንዴ ይሁን ለምን አሁን
ከአብርሃም በፊት የነበርኩ ነኝ ይላል። በቃል ቃል በቃል ልነግርህ ነው። ቃል በቃል የሚለው አይደለ? በዚህ ታምናለህ ወይስ አታምንም? ወይስ እንደ አዲስ ተወልዶ ነው? ወይስ ያለ የነበረ የሚኖር ነው?
እንዴ አምናለሁ እንጂ።
ወይስ አንተ በምትለው በቅድስት ድንግል ማርያም የተገደበ ነው? እስቲ ዘግበኝ።
ሀሌሉያ እኮ ማለት እኛ በዕለተ ቅዳሴ ዕለተ ዕለት እኮ ሀሌሉያ የምንለው እኮ እሱ ነው። ትናንት የነበረ ዛሬም ያለው ወደፊትም ዓለማት አልፎ የሚኖር
እና የተገደበ ካልሆነ እናንተ እኮ ገድባችሁት አጥራችሁት በማርያም በኩል ካልሆነ ፍንፍን ማለት አይቻልም አይነት አባባል ነው። ያልነበረ ክርስቶስ የሚሰበክ መስሏችሁ ነው። ያለ የነበረ የሚኖር ዘላለማዊ የሆነ ክርስቶስ እናንተ በማርያም ገድባችሁ በእሷ ተገድቦ ከእሷ ውጭ መንገድ መንቀሳቀስ የለም፣ እሷ ምክንያት ሆነች፣ እሷ በዚህ ወጣች፣ እሷ በዚህ ገባች ማለት ማን ነው የማይለው?
ማን ነው ያለው?
ኦርቶዶክስ ከማርያም ውጭ ንቅንቅ አይደለም። ምክንያት እሷ ናት ብሎ ነው የሚያስበው።
ይሁን እንደተረዳሁት ምንም ኦርቶዶክስን አላወካትም፣ አልተረዳሃትም።
እሺ በመጽሐፍ ቅዱስ ደግሞ ላሳያ፣ እራሷ ስትናገር ቃል በቃል ያለችው የባሪያይቱን መዋረድ አይቷልና ትውልድ ከዛሬ ጀምሮ ብፅዕት ይሉኛል አለች። ባሪያ ውርደት የነበራት ኃጢአት የነበራት እንደነበረ ከእሷ በላይ እኔ አውቃለሁ ልትል ነው እንዲህ? ቃል በቃል ተናገረች። እኔ የተዋረድኩ
ባሪያይቱ ኃጢአት የሚል የለም። የባሪያይቱን ነው የኃጢአተኛይቱን የሚል አላነበብክም ይላል እሱ።
መዋረድ አይልም ይላል። ቆይ ቆይ መዋረድ ይላል። መዋረድ ምንድን ነው? ዘግበኝ። በአንተ ቋንቋ መዋረድ ምንድን ነው?
ዝቅታ ነው።
መዋረድ ዝቅታ በምን ምክንያት? እስቲ ዝቅታው
ለምሳሌ ትንሽ ከሱ እኔ ከዮኒ ወረድ ያልኩ ነኝ ካልኩኝ በደረጃ እንለያያለን ማለት ነው።
የተዋረድኩ ነኝ ካልኩኝ ምን ማለት ነው? በእኔ
የተዋረድኩ ነኝ ካልኩ ዝቅ ያልኩ ነኝ። በቃ እኔ እናንተ እኩል አይደለንም። ከአንተ የማንስ ሰው ነኝ።
ቆይ ማርያም ኃጢአት አልሰራችም ብለህ ነው የምታስበው? በምድር እያለች ምንም አይነት ኃጢአት የለባትም ነው የምትለኝ?
እንግዲህ እኛ እስከምናውቀው ድረስ በቤተ መቅደስ ነው ያደገችው።
አይዞህ የሆነ ነገር በለኝ። አይዞህ ወንድሜ በለኝ፣ ድፈርና ኦርቶዶክስ የምትለውን ንገረኝ። ቅድስት ድንግል ማርያም ሰብአዊ ወይም የውርስ ኃጢአት የለባትም ነው የምትለኝ ወይስ አለባት?
ስለ ጥንት ተሐድሶ የምንሄድበት ይሆናል። አሁን ግን ስለተነበበው ስለ ቅድሙ አውርተን ብንሄድ ይሻላል።
No, ይቺ ስለ ማርያም እያወራን ስለሆነ አሁን መልስልኝ። ቀለል ቀለል ያለ ጥያቄ እኮ ነው አባቴ። ቅድስት ድንግል ማርያም በምድር እያለች ኃጢአት ነበረባት አልነበረባትም?
ይኸውልህ አሁን ይህንን ለአንተ ይህንን ነገር ለማብራራት እንዴት መሰለህ፣ እኛ ጥንት ድንግል ማርያም በአምላክ ሕሊና ምንድን ብላ ተጠብቃ ትኖር ነበር ነው እንጂ የውርስ ኃጢአት ድንግል ማርያም የለባትም።
ይላል ወይ መጽሐፉ ነው ጨዋታው።
የባሪያይቱ
አሁን የምነግርህ እኔ ደግሞ ከመጽሐፍ ጠቅሼ ልዘግብሃ። አንተ በትምህርታችሁ ነው፣ እኔ ደግሞ መጽሐፍ ቅዱስ የሚለውን ነው የምከተለው። መጽሐፍ ቅዱስ ምን ይላል? ሮሜ 3:23 ሁሉም ኃጢአትን ሰርተዋልና የእግዚአብሔር ቃል ጎሏቸዋል ይላል። ሁሉም ኃጢአትን ሰርተዋልና የእግዚአብሔር ክብር፣ ይቅርታ፣ የእግዚአብሔር ክብር ጎሏቸዋል ይላል። ሁሉም ሁሉም ካለ ማርያም ሰው አለች አይደለችም ካለ
ለእነማን ነው የተጻፈው? እሱ ለድንግል ማርያም ነው እሱ። ታዲያ ድንግል ማርያም የሚላለ ነው አብራለች ነው?
እና ሁሉም ከተባለ ድንግል ማርያም ከሌላ ፕላኔት ነው የመጣችው?
አብራለች ድንግል ማርያም
እንዲ አባቴ ሁሉም ካለ ማለት ነው።
እሷ እኮ ቅድመ ዓለም እና ጌታ በኃጢአተኛዋ ከማርያም ነው ማለት ነው የተወለደ።
ቆይ ኃጢአት ከሌለባት ልነግርህ ነው እኮ፣ ኃጢአት ከሌለባት ለምን ክርስቶስ መምጣት አስፈለገ? ለምን መጣ? አንድ ሰው ስላላገኘ አይደል እንደ ክርስቶስ አንድያ ልጁን የሰጠን አንድ ንጹሕ ስላላገኘ አይደል እንዴ?
አሁን አንተ
አይደል እንዴ? እግዚአብሔር አምላክ አንድያ ልጁን የጨከነበት አንድ ሰው ኃጢአት የሌለበት ስላልተገኘ ነው አይደለም?
ልጅ በመሆኑ ታምናለህ ዮኒ?
ስለ ልጁ እያወራን ልጅ መሆኑን ታምናለህ ትለኛለህ
ቆይ ቆይ አይ No, no ዮኒ ዮኒ ይሄን መመለስ
አያመንክ አይደለም። አሁን እኮ እንደዚህ የምታወራው
እንዴ? እንኳን እሱ የማርያም ልጅ እያልከኝ እየተከራከርክ የእግዚአብሔር ልጅ አይደለም ልትለኝ ነው?
ስዩሜ አንዴ ስዩሜ ዮኒማ የእግዚአብሔር ልጅ መሆኑን አይደለም የማርያም ልጅ መሆኑን እየነገረህ እኮ ነው ያለው። አሁን አዎ።
እየነገርኩ እኮ ነው በሁለቱም።
ለምን
አንተን አላምን ያልከኝ አሁን
Okay ማሪ አስቼ ቆይ አንዴ አንዴ ስዩም አንዴ ቆይ ስዩም ስዩም ቆይ ስዩም ስዩም አንዴ ቆይ አንዴ እኮ አልኩህ አንዴ ማለት ቆይ እኮ ታወራለህ።
እኔ ኤርሚ ረዳ ቆይ ዮኒ ቆይ ኤርሚ እሺ እኔን ስማኝ አንዴ ብቻ እናገራለን።
አንዴ ስማኝ። እናስቼ አሜሪካ ሀገር ነው ያሉት። ቅድም ወንድሜ ተመስገን የተናገረው ነገር አለ። ከፈለገ ዮኒ መክፈት ትችላለህ ወይስ መሽቶብሃል አይደል? አንተም ጋር
እኔ ጋር መሽቷል። አንተ ጋር ከሆነ ደስ ይለኛል ኤርምሻይ።
Yeah በቃ ተሜ በጣም thank you፣ አስቺ በጣም thank you። ሌሊቱን ሁሉ እነሱ ቁጭ ማለት የለባቸውም።
የሆነች ነገር ነበረ። በቃ ከሄዱብን ይሄዱብን። ወንድማችን ግን ይቺን ነገር በደንብ አጥና።
እናወራለን። ኤርሚ ጋር እንገናኛለን።
ዮኒ
ስለ ክርስቶስ እንጂ ስለ ማርያም አይደለም። የምስራቹ የዳነውም በክርስቶስ እንጂ በማርያም አይደለም።
አራት ነው አራት ነው።
አልዳንም። በማርያም አንድንም አልዳንም።
ድንግል ማርያም መወለዱን እስካመንክ ድረስ መንገድ ናት እሷ።
ማናቸውም
አንተ ለመዳንህ ዮኒ የምታምን ከሆነ ማለት ነው።
መንገድ አሁን ነገርኩ እኮ፣ መንገድ ማለት ኢየሱስ ያለ የነበረ የሚኖር ሁሌም ያለ
የእሱ መንገድና ይኸውልህ የእሱ መንገድነትና የድንግል ማርያም መንገድነት ይለያያል።
እሺ ቆይ፣ ትንቢተ ኢሳይያስ ትንቢቱ የተናገረው ስለ እሷ ወይም ደግሞ ሌላው ደግሞ ልንገርህ፣ እሷ ስለ መውለዷ ነው የምትጨነቀው። አንተ ለእሱን አምልከው በሱ መንገድ ኖሮ ተዘቅዝቀው የተሰቀሉትን በመጋዝ የተቆረጡትን አንገታቸው የተቆረጠው ምን ልትል ነው? አንተ መውለዱን እንደ ትልቅ ነገር አይተህ ለእሱ ብለው ያድናል ብለው ያሉትን እንዴት ልታያቸው ነው?
በጣም ትልቅ ነገር ነው። ለምን እንደው ታውቃለህ
እነሱ ከእሷ የበለጠ ነገር ነው ያደረጉት።
ዮኒዬ?
መቼ ያነሰ አይደለም፣ የበለጠ ነው ያደረጉት።
ያነሰ ነው ያደረጉት። ያነሰ አየው፣ ኢየሱስን አታከብሩትም የምንለው በምክንያት ነው። አሁን ክርስቶስን የወለደችውን እንዴ አንድ ጻድቅ እኮ ስለ ጽድቁ ሲሰዋ ስለማን ነው? ለራሱም ጭምር እኮ ነው። ተሰነጠቀ ተቆረጠ የምትለው ለራሱም ጭምር ነው። መንግስተ ሰማያትን ለመውረስ ነው። ድንግል ማርያም ግን ገና ብላቴና እያለች የኢየሱስ ክርስቶስ
እሱ ፈቅዶ እንጂ እሷ ፈቅዳ አይደለም እኮ። እሱ ነው የፈቀደው እኮ እንጂ እሷ አይደለችም። ምን እንደሆነም ራሷ የምታውቀው ነገር አልነበረም። መጥቶ ሰላም ሁላ ሲላት አታውቅም።
ታዲያ የአንቺን መዓዛ ወደደ እንዳንቺ ያለ አላገኘም፣ የሚወደው ልጁንም ወደ አንቺ ሰደደ እኮ ነው የሚላት እኮ።
እሱ እኮ ተረት ነው ተረት ነው እሱ ተረት ነው ተረት ነው ተረት ነው
እንደሱ ያለ እኮ ስላልተገኘ እኮ ነው።
የት ቦታ ነው እንደዛ የሚለው?
ተረት ነው።
የት ቦታ?
ውዳሴ ማርያም ይላል። ለምሳሌ ያመጣው ቅድም
ተረት ነው። ስዩሜ ከተረት ትጠቅሳለህ። ማቴዎስ ማርቆስ አትልም እንዴ?
ይኸውልህ ኤርሚ አሁን ዮኒ ማለት ነው መጽሐፍ ቅዱስም ይላል ላመጣልህ እችላለሁ።
ውዳሴ ማርያም እንደዛ ይላል ትለኛለህ እንጂ ኧረ ተው ቀስ።
ያው አሁን
ታዲያ ላይል ነው እንዴ ውዳሴ ማርያም? ማርያምን ማወደስ እኮ ነው ትርጉሙ። እንዴት ነው ማይላት? ለጸጉርሽ ዘለላ ለጸጉርሽ ዘለላ ምስጋና ይገባሻል የሚል እኮ ነው ውዳሴ ማርያም።
አሁን እናንተ ክስ ሲሆን
እንዴ
ክስ ሲሆን ከመጽሐፍ ቅዱስ ከወንጌላ ከእንትኖች ከአዋልድ መጽሐፍ ታመጣላችሁ። የሆነ ምክንያት ስንነግራችሁ ደግሞ አትቀበሉም። እኛ ከመጽሐፍ ቅዱስ ምንም ምክንያት ወይም የሆነች ነገር የሌለው ምንም ጸሎት መጽሐፍ ላይ አይጻፍም። ወደዳችሁም ጠላችሁም
ከመጽሐፍ ቅዱስ አንዱን እንኳን ልጠቅስልን ፈቃደኛ አይደለም። እንግዲህ መጽሐፍ ቅዱስ እንደሚለው ሮሜ 3:23 ላይ ሁሉም ኃጢአትን ሰርተዋልና የእግዚአብሔር ክብር ጎድሏቸዋል ይላል።
ስለ ድንግል ማርያም ሉቃስ አንድን ጀምረህ ማንበብ ትችላለህ ዮኒ።
ትንቢተ ኢሳይያስ ምዕራፍ 64 ቁጥር 5ን ብታነብ የመርገም ጨርቆች ነን ይላል። ሙሉውን ስለ እሷ ደግሞ ትንቢት የተናገረው ኢሳያስ ነው።
ይህ ህዝብ በከንፈሩ ያመልከኛል አለ፣ ልቡ ግን ከእኔ ርቋል።
ድንግል ትጸንሳለች ብሎ የተናገረውም ኢሳያስ ነው። እኔ መጽሐፍ ቅዱስ ነው የምጠቅስልህ። አንተ እስቲ በመጽሐፍ ቅዱስ ደግሞ ናልኝ ስለ ቅድስት ድንግል ማርያም የተለየ ነገር የተባሉ ከዛች ከሉቃስ ውጪ ዘግበኝ። አንተም ደስ ይበለኝ፣ ደስ ይበለኝ። በቃ መጽሐፍ ቅዱስ ላይ ስለ እሷ በዚህ በዚህ አድናለች፣ በዚህ በዚህ አማልዳለች፣ በዚህ በዚህ ይህን ሰርታለች የሚል አንድ ነገር ናት። ሌላውም የምነግርህ የቱ ጋር መሰለህ አባቴ፣ even ሰብአ ሰገል መጥተው እንግዲህ የክብር ስግደት መስገድ ነበረባቸው። በእኔ ከጠየቀኝ አንዴ ስለሄደ ነው እየደወሉለት ነው ጀለሶች። አንዴ ይኸውልህ ና ሜሮን ይዘው በመጡና በሰገዱ ጊዜ ለማን ነው? ለሕፃኑ ሰገዱለት ነው የሚለው። ለእሷ አልሰገዱላትም። እዛ ቦታ ላይ ባሉ ኧረ አትደውሉለት፣ በኋላ ይደርሳል፣ አይዞ። እዛው ቦታ ላይ ሰብአ ሰገል ሲሰግዱ እንኳን አንድ ለክብሯ ብለው የሰገዱት ነገር የለም።
እየሰማሁ ነው።
ሰገዱለት ለማ? ለክርስቶስ ብቻ ነው የሚለው። Even መንገድ ላይ በሚያስተምርበት ጊዜ ወንድምህና እናት ይፈልገዋል ሲባል ሁልጊዜ የሚመልሰው መልስ አንድ ነው።
ለክርስቶስ በቤተልሔም
ለምን? ስለማያዳላ። የሚያዳላ አምላክ የለንም። ወደ እናቱ ካደላ አምላክ አይሆንም። ሁላችንንም እኩል ካላየ በውል ዛሬም ክርስቶስን የተቀበለ የዛሬ 100 ዓመትም ክርስቶስን በሱ ያመነ የሚያድን እንጂ ለምን ሳውልን አድኖታል። እንደምታየው ሰው ገዳይ የነበረውን ጨፍጫፊ የነበረውን አድኖታል። ዘማውያን አድኗታል። የሰማሪዋን ዘማውያን አድኗታል። የሰማሪዋን ሴት አድኗታል። ንጹሖችንም አድኗል። ስለዚህ አይመርጥም የኔ ጌታ፣ ሁሉንም በኩል የሚያይ እንጂ ማርያምን የሚያስበልጥ አምላክ የለኝም። እናንተ እኮ ያስበልጣታል ብላችሁ የምታምኑ ናቸው። ካስበለጠ ምኑን አምላክ ሆነ? ያዳላል። የሚያዳላ አምላክ ደግሞ የለንም እኛ። እናንተ ጋር የሚያዳላ አምላክ ነው ያለው። That's the problem።
Okay፣ ኢየሱስም የተለያየ ነው ነው የምትለኝ? አሁን እናንተ የምታምኑትና እኛ የምናምነው ይለያያል ነው የምትለኝ? ዮኒ?
አዎ፣ የእናንተ የሚያዳላው ነው፣ የእኛ የማያዳላው ማርያምንም እኔንም አንተንም ሁላችንንም በኩል መስቀሉ ላይ ተሰቅሎ የዓለም መድኃኒት የሆነ የማያዳላ አምላክ ነው።
ዮኒዬ አንተ በጣም ጥሩ፣ እኔ ንግግር ይመቸኛል። በቃ ጥሩ ነው። አሁን ገና ከበነጠጥክ ትንሽ ቀንህ ነው ማለት ነው። እኔ ስማችሁ ራሱ ጴንጤ ይሁን መናፍቅ ይሁን የትኛውን አሁን አንተ ንገረኝ።
እኔ እስካቦኛ ነኝ። አይዞህ፣ በጌታ የዳንኩ እስካቦኛ እባላለሁ።
ደግሞ ሌላ መጣ። ይኸው ልብ በሉ 900 ሰው። ጌታ ሆይ እነዚህን ሰዎች ጴንጤ ነህ፣ መናፍቅ ነህ፣ ፕሮቴስታንት ነህ፣ የት እስካቦኛ ነህ?
ስዩሜ ስዩሜ አንዴ ስዩሜ ከይቅርታ በሀሳብ ብቻ
እስካቦኛ እባላለሁ። ጴንጤ ለስም ግድ የለውም ለክርስቶስ እንጂ ስሙን ጴንጤ አልከው መናፍቅ አልከው
ማነህ? ማነህ አንተ? መጀመሪያ አሁን የሆነ አዲስ ማነህ አንተ?
ወይ እኔ
አንዴ ስዩሜ
ማነህ? የትኛው ነህ?
ዮኒ ማኛ የጌታ ልጅ እላለሁ።
በሀሳብ ብቻ ሞግተው፣ ሌላ ነገር ተጎንዮሽን ትተህ ልክ እንደሱ በሀሳብ ብቻ ሞግተው ባለን ሰዓት።
እሺ አሁን መጀመሪያ ይኸውልህ አስቼ እሱ እኮ ርዕስ ይቀያይርብኛል።
ቆይ ስዩም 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 ቆይ አንዴ አንዴ ይቅርታ ይቅርታ።
Okay, sorry ስላጣደፍኩ my brother፣ እኔ ትኩስ ጴንጤ ሆኜ አጣደፍኩ፣ ይቅርታ።
Okay
እቆያለሁ ትንሽ። ጴንጤ ጋር በቆየ ሳይሆን በበረከት ነው።
ችግር የለም።
ጸጋውን የሚሞላልህ በምንድን ነው? በመንፈስ ቅዱስ ነው አባ። ያ ነው ልዩነቱ።
እኮ አንተ ማነህ አሁን? ፕሮቴስታንት ነህ?
ቆይ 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 no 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 የቤት አርዕስት አለው።
ማነህ አንተ?
እሱን የምትፈልግ ከሆነ I think ወንድምነት መተኛት ያለበት ይመስለኛል። ድንገት ለእኛ ብሎ በይሉኝታ መቆየት የለበትም። አስቼ መቆየት አትችልም። አረ ከዚህ በላይ
ያ ወይ በዚህ በርዕሱ ላይ ለመጨረሻ ጊዜ ከስዩሜ ጋር ካወራችሁ ወይ ከዮኒ ጋር ትንሽ
በአርስቱ ላይ ታወራለህ ስዩሜ።
20 ደቂቃ።
አሁን ማንም ምንድነው ዮኒ ማኛ ነው።
አዎ ስዩሜ በእሱ አርዕስት ብቻ ዘግበኝ። በቃ ከመጽሐፍ ቅዱስ እያወጣ ቀጥቅጠኝ፣ አሳፍረኝ።
በአርስቱ ላይ
እሱ
Yeah, go ahead.
እዚሁ ኦርቶዶክስ አድርገኝ። በቃ አራድዬ ልጅ መጽሐፍ ቅዱስ ገልጠህ ለብልበኝ።
ቤት መክፈት ትችላለህ ከዚህ በኋላ ኤርሚ።
ምን አልከኝ ዳጊ?
ቤት መክፈት ከቻልክ ቢቀጥሉ እነ ዮናስ እዛ መጥተው መቀጠል ይችላሉ።
እችላለሁ
አዎ በቃ አንተ ክፈትና የአስቺን ከምናስመሸው
በቃ ኤርሚሻዬ ክፈት፣ እመጣለሁ።
እንደዛ ከሆነ ኤርሚ አሪፍ ነው እንደውም።
ስዩምን መምጣት ትችላለህ እዛ።
Yeah በቃ አስዬ ተባረክ።
ተባረክልኝ።
Yeah መተኛት አለባት።
ስዩሜ ግን የሚመች ልጅ ስለሆነ follow ማድረግ አለብኝ። ወይ
አይ ይመጣል። ባለፈውም ሌላ ቤት ውይይት ጀምረን ስዩም መጥተዋል። ይመጣል፣ ችግር የለውም። ስዩም ኤርሚ ቤት ና።
አስዬ thank you፣ እናመሰግናለን።
እሺ ዮኒ።
ጌታ ይባርክ።
ተባረኩ።
Okay።
አስዬ thank you My brother።
ተባረኩ ቅዱሳን።
Okay።
አሜን።
ቆይ አንዴ ጠብቁን፣ አንዴ ጠብቁን። ነገ አንድ ትልቅ የ charity ስራ እንሰራለን። እህታችን ዘማሪት ማዕዚ ካለች እስቲ ወደ ላይ ብትመጪ request እያደረኩልሽ ነው። ለእሷ ነገ ወይ ነገ ወይ ከነገ ወዲያ፣ አዎ እዚህ የነበረችው ለእሷ አንዳንድ መዝሙር ካሴት ብንሰራላት የሚል በእሷ ፍላጎት አይደለም፣ እራሳችን ወደንና ፈቅደን ነውና ወደ ፊት ለማምጣት ስላስብን ነውና ያው መጥታለች።
ኦ ማዚ የነበረችው ትላንት?
እስቲ በዛውም ተዋውቋት። ዳጊ እግዚአብሔር ከፈቀደ ከአንተ ጋር ማብራት ታገለግላለች የሚል እምነት ስላለን ነው። ሌላም እቅዶች ስላሉን እስቲ አብረን የምንተጋገዝበትን means ብንፈልግ ብዬ ነው። እና ዮኒ አንተም ጋር፣ ዮኒ ማኛ አንተም ጋር ማስታወቂያ ካለ እንደ ልብ ተናገር። በዚሁ መጨረሻ ዳጊ ጸልየህ ትጨርሳለህ። ዳጊ ወይ መሪ ጌታ ወይ ፋሬስ ከሁለት ከሶስት አንዳችሁ ጸልያችሁ ጨርሱ።
የነገውን ፕሮግራም በአንድ ደቂቃ ውስጥ አንተ ተሜ አለ።
Okay፣ አዎ አለው። ነገ ሰዓቱን ሲያስብ በአንተ በጀመርከው እንትን ጨርስና ሰዓት እናንተ መንገራቸውና I think ዮኒ አንተ ጋርም ሌላ ፕሮግራም አለ መሰለኝ። ምናልባት ሰዓት እንዳይጋጭ ቀኑን shift ማድረግ እንችላለን።
ቅዳሜ ከነ ዳግዬና ኤርሚ ጋር በዛ በዶንኪ ቲዩብ ላይ አድርገን በደንብ አድርገን ሀሳብ እንሰጥበታለን። በሱ ብለናል።
አይ፣ ይሄ ነገ ነው።
ቅዳሜ።
Okay፣ ሰዓቱን ብቻ ነገ ነው ይሄኛው።
ይሄ ነገ ነው። አዎ
አዎ ነገ ጠዋት ወይ በዚሁ ሰዓት በቃ ነገ በዚሁ በማለዳ ፕሮግራም እናደርገዋለን፣ እናከናውነዋለን።
እመጣለሁ።
በቃ ዳጊ እናንተም ብትመጡ በጣም መልካም ነው። ይሄ ከኛ የመጣ ነው እንጂ ከእሱ የመጣ አይደለም። ማለት የጌታ ጸጋ ያለባቸውን ሰዎች ወደፊት ማምጣት የሚል አጀንዳ ስላለ ነው። Okay። መድረኩን ለአንተ ለቅቄ ያለው።
እሺ ተባረኩ። በቃ አንድ ሰው ይጸልይልንና እንጨርሳለን። ማዝዬ በጣም ዳጊ ብታናግራት ራሱ በጣም እንዴት አይነት ሸጋ ሸጋ በጣም ግሩም የምትዘምር ልጅ ናት። እንዲሁም እኛ ራሳችን ነን ያለው እና አበረታታት። አንተም አንድ ቀን ነገ እንዳውም ብትሰማት ደስ ይለናል ስትዘምር። ነገ እንገናኛለን በዚሁ ሰዓት ላይ። ተባረኩ። ዳግዬ አንተ ጸልይና እንጨርስ።
ላይ ነኝ እያለ ነው። መሪ ጌታ ቀጥሉ በጸሎት።
እሺ ወይ መሪጌታ፣ እሺ።
እሺ። ቅዱስ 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 ተብለህ በላይ በአርያም የምትመሰገን አምላካችን እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ምሕረትህ የበዛ መዓትህ የራቀ አምላካችን እግዚአብሔር ሆይ፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት ያልክ ታላቅ ስትሆን፣ ታናናሽ ከሆን ከእኛ ጋር አብረህ ትሰራ ዘንድ ስለወደድክ ስለጠራህን፣ ከመታወቅ በላይ የሆንከውን አንተን ነገር ግን ደግሞ በመንፈስህ በኩል እናውቅህ ዘንድ ስለረዳህን፣ ወደ ራስህ መንግሥት ስለሰበሰብከን እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። በራሳችን ስራ በራሳችን በሐሳብን በየትኛው መንገድ ወደ አንተ መቅረብ የማይቻለንን ነገር ግን በውድ ልጅህ ደም በኩል ወደ አንተ መቅረብ እንችል ዘንድ በር ስለከፈትክልን፣ ልጅህን መንገድ፣ እውነት፣ ሕይወት አድርገህ ስለሰጠህን፣ በእርሱ በመመካት በእርሱ ወደ አንተ መቅረብን የሰጠህን እግዚአብሔር ሆይ አንተ ነህና እጅግ አድርገን እናመሰግንሃለን። አንተ አልፋ ኦሜጋ ኤልሻዳይ አምላክ ጥንትና ፍጻሜ የሌለህ ሕያውና ዘለዓለማዊ የሆንክ እግዚአብሔር በኢየሱስ ስም እናውቅህ ዘንድ ስለረዳህን፣ በጌታ በኩል እግዚአብሔር ሆይ ወደ አንተ መቅረብን ስለሰጠህን እጅግ አድርገን እናመሰግንሃለን። ከኃጢአት ከባርነት ሁሉ እግዚአብሔር ሆይ ነፃ አውጥተህን በልጅህ በኩል የዘለዓለምን ሕይወት ያገኘህን፣ ላንጠራጠር ደግሞ ልባችንን በመንፈስ ቅዱስ ያተምክልን በጌታ በኢየሱስም እናመሰግንሃለን። አንድ ቀን እንኳ ሲኦል እወርድ ይሆናል፣ ገሃነመ እሳት እወርድ ይሆናል እንዳንል ልጅህን መንፈስ ቅዱስንም ደግሞ በልባችን ያተምክልን እግዚአብሔር በጌታ በኢየሱስ ስም ክብር፣ ምስጋና፣ ውዳሴ፣ ልዕልና ሁሉ ለአንተ ይሁን። እዚህ ላሉ ወገኖቼ ሁሉ
ከምሕረትህ እግዚአብሔር ሆይ ጸጋህ ይብዛላቸው። ይልቁንም ቤቱን ከፍቶ በዚህ መንፈስ እግዚአብሔር ሆይ ሲያወያየን የነበረ ወንድማችን አስቸን እግዚአብሔር ሆይ በብዙ መንፈሳዊ በረከት አንተ ባርከው። በነገር ሁሉ ጸጋህን ሁሉ አብዛልን። ስለሰማህን እናመሰግናለን። በጌታችን በመድኃኒታችን በኢየሱስ ስም ተባረኩ።
አሜን።
አሜን። ተባረኩ ሁላችሁም። ኤርሚሻ ከፍቷል። ወደ ኤርሚ እንሂድ። አስችዬ ተባረክ።
እሺ ዮዬ።
አስዬ ተባረክልን፣ ዘመን ይባረክ።
ተባረኩ። እሺ መልካም ቅዱሳን ደህና ደሩ፣ ደህና ዋሉ። ኤርሚ ጋር እንሂድ በቃ። እሺ ቃል ዝጋ። 3፣ 2፣ 1።